ደሙ ቆመልኝ። እና ከዚህ በኋላ እኔ ምንድን ነው ማድረግ ያለብኝ? ያዳነኝን ነው መከተል ያለብኝ ወይስ 24 ሰዓት ሙሉ እየተጎነበስኩኝ እየሰገድኩኝ ዱዓይን አላህዬ ምነው ረሳኸኝ ምን አረኩ ያልኩት የለመንኩት ያልደረሰልኝ ያዳነችኝ ማርያም ናት። ኢየሱስ ክርስቶስ ነው ያዳነኝ። መርጬ መርጬ ወደ ኢየሱስ ክርስቶስ ሄድኩኝ። ደቂቀቴ
ክርስቶስን ግን እንደ ሰው ነበር የጠየቅኩት በካንሰር ዙሪያ አንቺ ስላነሳሽው።
አንድ ሰው የበቃ ሙስሊም ሲሆን፣ በጣም የበቃ ሙስሊም ሲሆን፣ ጥሩ ሙስሊም በቃ high level ላይ ሲደርስ መሐመድን ይመስላል። መሐመድ ደግሞ ምንድን ነው? ገዳይ ነው። ምንድን ነው ትምህርቱ? ከእስልምና የወጡ ግደሉ፣ ፍለጡ፣ ገዳይ እሱ ነው literally የሚመስለው። በቃ ስትበቃ አላህና መሐመድ ያዘዙህን እሱን ነው የምትመስለው። እሱ ስትመስል ደግሞ ለሌሎች መኖር ስጋት ነው የምትሆነው። ከሃይማኖቱን ለቅ የወጣ መግደልን ነው የምትማረው። ያንን ነው የምትመስለው። አንድ ሰው ክርስቲያን ሲሆን ደግሞ ክርስቶስን ይመስላል። ክርስቶስ ደግሞ ምንድን ነበረ? ክርስቶስ ለሌሎች ከራስህ አልፈ አንድ ሰው ክርስቲያን ሲሆን፣ የበቃ ክርስቲያን ሲሆን ከራሱ አልፎ ራሱን ትቶ ለሌሎች መኖር እሱ እንደ ሻማ ሆኖ ይኖራል። Okay፣ እየቀለጠ ማለት ነው። ለሌሎች ጸሎት ያደርጋል።
ስለዚህ የዘር ኃጢአትም አለባቸው ማለት ነው ሙስሊሞች። አላህ ምን ነው በህይወትም ያሉትን በሲኦል እየጠበሰ ነው ማለት ነው። እየሞከራቸው ነው፣ እየሞከራቸው ነው። አረ እምነት አይደለም እናንተ፣ እምነት አይደለም። ውጡ ውጡ፣ የምር ውጡ ውጡ ውጡ። እምነት አይደለም። የምሬ ነው ብላችሁ ውጡ።
እኔ የምልህ ግን ይሄ ነገር ግራ ቢገባኝም ማለት ነው normal። ስለዚህ ገሃነም ተፈጥራለች ማለት ነው። አሁን
አስቀድሞ አንድ ቃል የገባላት
ስለአሁን እየተቀጣጠለች ነው ማለት ነው። Without purpose.
ያ እየነደደ ብቻዋን እየነደደች ነው እያለ ነው ይመስለኛል።
ምንድን ነው point?
I don't
ስለ ለተንፈስ ካለች ይሄ ደግሞ እየተንፈሳ ከሆነ እኛ እያቃጠለ ነው ያለው አይደለ?
Yeah, okay። የት ነው የምትገኘውስ?
እየተቀጣጠለች ነው ማለት ነው።
እየነደደች ነው ብቻዋን።
ግን ቆይ ምን አይነት explanation ነው ይሄኛው? የምር የምር ቁም ነገር አልገባኝም።
እ?
ስለ ምን እያሰብኩ ነው ታውቃለህ? ምን ሊሆን ይችላል translation ኑ? Maybe ያልተረዳነው ነገር ምን አለ የሚለው ነገር አለ።
ተአምር ነው። የት ትረዳለህ አንተ? የአላሁ ተዓላን ጥበብ ሲኦልን ሳታያት እየጠበሰች ነው። ተውበት አድርግ አንተ፣ ተውበት አድርግ ጄምዲ። አለበለዚያ ያው ትኩሳት ይቀርና ልብ በል፣ ኃጢአትህ ተከማችቶ ተከማችቶ ይበልጥ እንዳትተኮስ። ኃጢአትህን እያስወገደልህ ያለው አሁን ማሪ አዛኝ ይቅር ባይ የሆነው አላህ ብዙ ኃጢአትህን እያስወገደልህ ነው። ትናንትና እየተኮሰ ነበር። ያው ትናንትና የሰሞኑን ኃጢአትህን አስወገደልህ። ሐኪም ቤት እንዳትሄድ ተሳስተ እሾክ ቢወጋህ እንኳን የሚል አለ። ሀዲሱን ታስታውሰዋለህ ክርስቲያን? እሾክ ቢወጋህ እንኳን በዛም የሆነው ካላ እንትን ነውና ትኩሳቱም እንትን እንዳትል፣ ምክንያቱም እሾክ ቢወጋህ ይተኩሳል። መርፌ የሆነ ሽቦ ወይም ምስማር ቢወጋ እንዳታማርር አላ ትኩሳቱ ኃጢአትህን አላህ ምንም ያደርግበት ነው። አላህ ኃጢአትህን ይቅር የሚልበት ነው። Wow የአላህ ጥበብ፣ wow ታምር ታምር! ይሄንን ማን ሊያውቅ ይችላል? እስቲ ማን ገና ሳይንቲስቶችም አልደረሱበትም። ውዱ ነብያቸው ግን ደረሰበት።
ምን ይላል? No Muslim is afflicted with any harm even if it were the prick of the thorn። Thorn ማለት እሾህ ነው። እሾህ ቢወጋችሁ እንኳን ለማለት ነው። But Allah expiate his sin because of that as a tree shed its leaf። ስለ አሁን የተናገርከው ማለት ነው። እና ቅድም እንትና የተናገረው ማን ነው?
ስለዚህ አላህ የሚያስወግድበት ምንድን ነው? ኃጢአት የሚያስወግድበት ነው። ስለዚህ እያንዳንድሽ እንትንሽን ሾክ ቢወጋሽ እንኳን tetanus በቃ የሆነ ምን አይነት በሽታ እንጥራ እስኪ።
በቃ ምንም አይነት የሆነ ምንም እንትን ቢልህ ከዛ ከተኮሰህ ከሱ በዛ በወጋህ አይደለም ያተኩስህ። እግርህ ቢቆረጥ ከዛ ትኩሳት ቢመጣብህ ስትታመም አላህ ኃጢአትህን እየደመሰሰ ነው። ይሄ የአላህ ጥበብ ነው። ኃጢአት ሰርተህ እየደመሰሰው ነው። ግን የህፃናቶቹ ምላሽ ብትሰጡኝ ደስ ይለኛል። ህፃናት በደንብ እንደሚያተኩሳቸው ታውቃለህ ብዬ አስባለሁ። ጄምዲ።
Yeah፣ ሰውነታቸው ላይ ባክቴሪያ ካለ ያን ባክቴሪያ resist ለማድረግ yeah።
እና የትኛውን ኃጢአት ሰርተው ነው ታዲያ የሚተኩሳቸው?
በባክቴሪያና በእኛ immune system መካከል፣ በእኛ immune system እና በባክቴሪያዎች መካከል
አንተ ባክቴሪያ የምትለው ከየት አመጣ ባክቴሪያ? አንተ ባክቴሪያ ከየት አመጣ? ኃጢአታቸውን እየደመሰሰ ነው በሲኦል ምክንያት በል።
ውፍ ብላባቸው።
በሲኦል ምክንያት ነው። Yeah፣ ቡሃሪ 57 14ን ክፈተው ክርስቲያን።
እሺ።
አንብበው፣ እሱን አዲስ አንብበው፣ እሱን አንብበውና ትሄዳለህ።
Yeah፣ ይሄን ላንብብላችሁ። ቡሃሪ እንዳለ ሀዲሶቹ by the way ከቡሃሪ እና ከሙስሊም ላይ ነው ያሉት ሀዲሶቹ በሙሉ እስካሁን ያወራናቸው ማለት ነው። ሳሂህ አል ቡኻሪ 536 ላይ የሚገኝ ሀዲስ ነው እና ምን ይላል? The hellfire complained to its Lord። ምንድነው? ጀሃነም ለአላህ ቅሬታ አቀረበች። ምን ብላ ቅሬታ አቀረበች? "O Lord, my parts are eating or destroying one another።" አላህ ሆይ፣ part ኦቼ ወይም ደግሞ አካላቶቼ እርስ በራሳቸው እየተጠፋፉ ነው። ጀሃነም ለአላህ ምን አቀረበች? ቅሬታ አቀረበች። ምን አለ? So Allah allowed it to take two breaths። ከዛ በኋላ አላህ ምን ፈቀደላት? ለጀሃነም ሁለት ጊዜ ብቻ እንድትተነፍስ ፈቀደላት።
ሶስት የተንፍሳ ቢሆን አስበው።
ከዛ ሁለት ጊዜ ተነፈሰች።
የምድ ሁለት የተንፍሳ ነው እንግዲህ ጋን
በአፍንጫ ነው በአፍ ነው ግን?
ተረት ተረት።
እጭ ያስጠላል።
ያስጠላል አላለም። ይህን እኮ ሼክ ሆነህ ነበረ። ያስጠላል ትላለህ። ይህን የመሰለ ጥበብ ሳታውቅ ወጥተህ ነው። ተማር ተማር ልጄ። ለመሳቅም እኮ ከበደን እምነት መሆኑን ስናቅ።
በደንብ አንብባችሁ መረዳት አትችሉም። ስለዛ ነው ዝም ብላችሁ እየተነተናችሁ ምንም የማያውቅ ጀዝባዎቹ ህዝብ እዚህ ጋር ሞልታችሁ የምትሸውዱት።
እሳት በምን ምክንያት ነው የሚመጣው?
ያው ዶክተር አይደለሁም፣ ግን በብዙ ነገር ሊመጣ ይችላል።
ለምሳሌ በምን በምን?
አንድ በዶክተሮች እንዳሉት፣ ሁለት ደግሞ ከዶክተር በላይ ያለው የእኛ ረሱል ሰለላሁ ዐለይሂ ወሰለም።
Okay። የትኛው ነው የምታምነው?
ሁለቱ ናቸው።
የትኛው ነው የምታምነው አንተ?
የእኛ ረሱልና ሰለላሁ ዐለይሂ ወሰለም።
Okay።
ከዶክተር በላይ።
ስለዚህ ትኩሳት በሲኦል እሳት ሙቀት ምክንያት ነው
ሊሆን ይችላል። አዎ፣ እሱ ካለማ።
እኔ እውነት ልንገርህ፣ እኔ ያልኩ ምንድነው እሱ በተለያዩ ኢንፌክሽኖች፣ ለምሳሌ በተለያዩ bacterial እና የ fungal infection ኖች ቢገጥምህ ወይም ደግሞ የቫይረስ የተለያዩ እንትኖች ህመሞች ቢገጥሙ በእነኛ ምክንያት ብትታመምና እንትን ብትል ያተኩስሃል እንጂ ምንም ሲኦል አቃጥላ በሲኦል ሙቀት ምክንያት አይደለም እያልኩ ነው። ይህንን check ለማድረግ ራስ ዛሬ የሆነ ነገር የሆነ ቆሻሻ ያለበት ቦታ ሄድና እንዲያምህ ራስን አድርግ። ከዛ በኋላ ያ ህመሙ በዛ ህመም ምክንያት ትኩሳት ይገጥመሃል። አላህ አይደለም አንተ ራስህ
ከየት አመጣህ? አንተ ዶክተር አይደለም፣ ከየት ነው ያመጣህ?
ይሄ common እንትን ራሱ ይነግርሃል እኮ። ምክንያቱም አሞኝ ያውቃል። በምን ህመም ምን አይነት ትኩሳት ሊገጥመኝ እንደሚችል አውቀዋለሁ። Necessarily ዶክተር መሆን አይጠበቅብኝም። እነኚህ የበሽታዎች symptom የሆኑትን ቢያንስ እስከ ስምንተኛ ክፍል ተምሬያለሁ። So እስከ ስምንተኛ ክፍል
ስለዚህ አንተ ዶክተር ነህ። እንደዛ ከሆነ እሺ፣ የሞት መድኃኒት ሰዎች ለምንድን ነው የማያገኙት?
እሱ ሌላ ጉዳይ ነው።
ይሄም ሌላ ጉዳይ ነው። እንደዛ ከሆነ
አይ፣ የሞት መድኃኒት አለማግኘትና፣ look፣ የሞት መድኃኒት አለማግኘትና ትኩሳትን መድኃኒት ማግኘት ጋር የሚገናኝ አይደለም። ለትኩሳት መድኃኒት መገኘቱ በራሱ የአላህን ሐሰተኝነት የሚያሳይ ነው። የሙሐመድን ሐሰተኝነት የሚያሳይ ነው። አላህ ሰዎችን ኃጢአት የሚያስወግድበት ነው ከተባለ ለዛ ሰዎች ደግሞ ለትኩሳቱ መፍትሄ ሰጥተው ትኩሳቱ ማስቆም ከቻሉ which is አላህ ኃጢአት ሊያስወግድበት ያሰበውን አስቆሙበት ማለት ነው። አንድ ሁለተኛ ደግሞ አንተም ትኩሳትን አላህ ኃጢአትህን የሚያስወግድበት ነው ብለህ ካሰብክ ያንን ነገር እንዳታማርሩ፣ ትኩሳትን እንዳታማርሩ አላህ ኃጢአታችሁን የሚያስወግድበት ነው ካለ መታከም የለብህም፣ ማማረር የለብህም፣ ሐኪም ቤት መሄድ የለብህም። ዋጥ አድርገህ መቻል ነው ያለብህ። ለምሳሌ እግርህ ተቆርጦ ኃይለኛ በቃ ኢንፌክሽን ፈጥሮ የሆነ ፈንዳርቶ ምናምን ነገር እየተኮሰ ከሆነ ሐኪም ቤት መሄድና መታከም የለብህም። ያ ነገር ወደ ካንሰር የሚቀየር መተው ነው ያለብህ።
የኢዮብ ታሪክ የእናንተ መጽሐፍ ቅዱስ ላይ አለ እንዴ?
እኔ ልምከርህ፣ ወደ ካንሰር የሚቀየር መተው ነው ያለብህ። ምክንያቱም ያ ትኩሳቱ ደግሞ ምን አላህ ኃጢአትን እያስወገደልህ ስለሆነ በትኩሳቱ ምክንያት ማለት ነው።
የኢዮብ ታሪክ
ቀጥላው።
የኢዮብ ታሪክ የእናንተ መጽሐፍ ቅዱስ ላይ አለ እንዴ? እ?
ማን ነው ኢዮብ? ሚስቱን በአርጩሜ የሚገርፋት ቁርአን ላይ ያለችው ነው።
አሁን የእናንተ መጽሐፍ ቅዱስ ላይ አለ ወይስ? ግን እፎይ በእናትህ አንተ ትልቅ ሰው ነህ፣ አንድ በል።
በአርጩሜ ሚስቱን የሚገርፋት ነው ወይ? በአርጩሜ ሚስቱን የሚገርፈ ነው።
አይ፣ እኔ እንደ ወንድምነት የሚመክርህ አንተ ትልቅ ሰው ነህ፣ አንድ በል።
ክርስቲያን ክፈትለት።
ቢያንስ
38
አዳምጠኛ፣ ቢያንስ ቢያንስ የእናንተ መጽሐፍ ቅዱስ ብታስተምር አይሻልም? እፎይ።
እሺ ቀጥል።
መጽሐፍ ቅዱስን ብታስተምር አይሻልም?
እኮ አሁን ከኢዮብ ታሪክ ጋር
በየቀኑ
ከኢዮብ ታሪክ ጋር ቆይ ምን አገናኘው? እኔ ያወራሁህ ከኢዮብ ታሪክ ጋር ምንም ያገናኘው ነገር የለም። በእጅህም ጭብጥ አርጩሜን ያዝ፣ በእርሱም ሚስትህን ምታ። ይህንን ነው የምትለኝ? ኢዮብ የሚባል ታሪክ እዚህ ውስጥ ቁርአን ውስጥ ሚስቱ የሚደበድብ፣ ልክ ሰፈር ውስጥ ሰካራም እንዴት ነው እሱ ጠጥቶ ሲመጣ ሚስቱ የሚያደርግ አለ። ቁርአን ውስጥ እንደዛ ኢዮብ የሚባል ሚስቱ የሚገርፍ አለ። እሱን ከሆነ የምታወራው
አሁን ወደ ጉዳዩ እንግባና
ተመለስ። እሺ ወደ ጉዳዩ።
መጽሐፍ ቅዱስ ብታስተምረን አይሻልም?
Okay፣ እያስተማርኩ እኮ ነው። እስልምና ሐሰት ነው።
በየቀኑ ዛሬ ወንጌል ዮሐንስ
እስልምና ሐሰት መሆኑን እወቀው ቅድሚያ። ጥያቄ ካለ ደግሞ እቀበላለሁ።
እስልምና ስህተት መሆኑን አንድ ጥያቄ ልጠይቅህ።
እሺ።
እንደዛ ከሆነ አሁን የኛ ቁርአን ላይ አለ እስልምና ተከተሉ እግዚአብሔር አላህ ያለ ማለት ነው።
እሺ። እሺ።
እናንተ ግን ክርስቲያን ሁኑ፣ ክርስቲያን ተከተሉ ያለ አለ መጽሐፍ ቅዱስ ላይ?
4 ከቁጥር 1 እስከ 2፣ ከዛ ዕብራውያን ምዕራፍ 11 ቁጥር 26።
ያው ለማንኛውም ያው አንተ በየቀኑ የእስልምና negative side ብታወራም ባታወራም እ?
Anyways ቆይ። ቆይ።
ብታወራም ከአንተ በፊትም ታውሩታል። አንድ በል ግን ከዛ ይልቅ ምንድን ነው ደስ የሚለው?
ራስ ምታት
እባክህ የሚናገረውን መጀመሪያ ስማ። የአንተ ብቻ ነው እንደሚሰማው?
ቆይ፣ ኡስማን።
ይኸው ከዚህ ከአንተ ደስ የሚለውን ለአንተም ጥሩ የሚሆን አሁን ክርስቲያኖቹ አብዛኛዎቹ አያውቁም ስለ መጽሐፍ ቅዱስ። አንድ በል።
ሙስሊሞቹ እስልምና በደንብ ስለሚያውቁ፣ እስልምናን ስለምታውቁ ራስ ምታት
አንተ ደግሞ አዳምጠኛ። አንተ ደግሞ የመጽሐፍ ቅዱስ የመጽሐፍ ቅዱስ አስተማሪ ስለሆንክ
Politics አናቅም አላልንህም። እኛ መሀይማን የተባሉት እናንተ ናችሁ። ሱራ 57 ሙሐመድ ተከታዮቹ ምን ይላቸዋል? ለመሀይማኖቹ ቁርአንን የሚያስተምር ይለዋል። ለመሀይማኖቹ ቁርአንን ነው የሚለው። ሙስሊሞቹን ለመሀይማኖቹ ይለዋል።
ስለዚህ መሀይም የምትባሉት እናንተ ናችሁ፣ እኛ አይደለንም ማለት ነው። ለማያነቡት፣ መጽሐፍ ለማይችሉት መሀይም ከሆኑ ለእነሱ የሚያስተምር ነው። በሚገርም ሁኔታ ደግሞ እሱ ደግሞ መልሶ እኛንን የምናስተምረው ማስረጃ ሱረቱ ዩኑስ 10ኛው ሱራ 94ኛው ላይ ማታቅም ከሆነ የመጽሐፉ ሰዎችን ሂድና ጠይቅ ይለዋል። በጥርጣሬ ውስጥ ከሆንክ ሂድና ጠይቅ ይለዋል። እሱ ብቻ ሳይሆን እናንተም ማታውቁ ከሆነ እኛም መጠየቅ አለባችሁ። ሱራ 16 43 እኛም መጠየቅ አለባችሁ እናንተም፣ ምክንያቱም እኛ የመጽሐፉ ሰዎች የምናነብነን። በቀራ 111 እስከ 115 እኛ የመጽሐፉ ሰዎች አንባቢዎች ነን። Anyways ተመለስ ወደ topic ኡ። አይነ ስውር
ታዲያ ለምንድን ነው መጽሐፍ ቅዱስ ማታስተምረው?
ያው እያስተማርኩ እኮ ነው።
ይሄ ገና ብቻ ሳይሆን ገና ብዙ ነገር ያንተ የሚያስገርም ብዙ ይመጣል። ብዙ።
ጭራሽ።
ግን ወላሂ ያንተ መጨረሻ ማየት እፈልጋለሁ።
ወይኔ፣ ከዚህም የባሰ ያለ ሙሐመድ ህፃናት እንኳን በኃጢአታቸው የሚደመሰሰው ሲኦል እየጠበሳቸው ነው እንደ በቆሎ። እኔ ህፃናት የ3 የ4 ቀን 5 ቀን ልጅ ምንም ኃጢአት ያልሰሩ ትኩሳት ቢነካቸው በሲኦል ምክንያት ነው የሚል ተረት ተረት ሃይማኖት ነው ብዬ ተቀብለ እንደገና ከዚህም የባሰ ሌላ ተረት ተረት አለ ትለኛለህ።
ነቢ መሐመድ ሰለላሁ ዐለይሂ ወሰለም ግን ከራሱ አንደበት እንደማይናገር ታውቃለህ?
አሃ፣ እና ከራሱ አንደበት ካልሆነ ሂድና የአባትህን ብልት ንከስ ብሎ ያለው አላህ ነግሮት ነው። አልአደብ አልሙፍረድ 963 ላይ ሂድና የአባትህን ብልት ብላ ንከስ ብሎ ይላል።
ኧረ በእናትህ።
እና ይህንን ያለው አላህ እያልከኝ ነው? ወይኔ።
አንተ ትልቅ ሰው ነህ። አንድ በል።
ክፈትለት፣ ክፈትለት፣
አንተ ትልቅ ሰው ነህ። እንደዛ ያልኩህ አይደለም። አዳምጠኝ።
ክፈትለት።
ይፎይ።
ቆይ አላህ እንዴት እንደዚህ እንደሚል ብቻ አሳየኝ፣ አስረዳኝ። አረብኛውን አድርግለት።
ረሱል ሰለላሁ ዐለይሂ ወሰለም አልተላክም እኮ፣ ሰሞኑን ጃሂል ወይም አለማወቅ የነበሩ ጊዜ ናቸው።
አይደል? ያኔ አይደለም ያለው ይሄ ሐዲስ።
ካላወቅ አላወቅም በል። ምንድን ነው?
ያ
ጃሂሊያ የሚለውን ቃል ብቻ ስላየ የዛኔ ነው።
ጃሂሊያ የሚለውን ቃል ብቻ ይዟት እኮ ነው። Which is
ታዲያ የጃሂሊያ ጊዜ እዛ ተናገረ።
ጃሂሊያ ማለት ከእስልምና በፊት ማለት ነው አይደለ?
ያ።
አይ፣ ረሱል ሰለላሁ ዐለይሂ ወሰለም ከእስልምና በፊት ሳይሆን ረሱል ሰለላሁ ዐለይሂ ወሰለም አልተላከም።
እታች ምን እያለ ነው? እዛ ጋር إني سمعت النبي صلى الله እታች ምን እያለ ነው?
አንብብና ጨርሰዋ።
ሳምበው إني سمعت النبي صلى الله عليه وسلم يقول ሳይኖሩ እያነበቡ ነው እንዴ? ምን ታዘ ሰማኋቸው እያለ እኮ ነው። ያ።
ያ አንብበው ጀምድ ይሄድበት እስኪ።
ሀሳቡ ስላልመጣልኝ ነው እኮ ትንሽ።
እንትን ሀሳቡን ልንገርህ። አንደኛው ሰውዬ ሰዎችን የአባትን እንትን ንከስ ብሎ ይሳደባል። ከዛ አብረውት ያሉ እንዴት እንዲህ ትላለህ ምናምን ብለው ጓ ይሉበታል። ምንም አታመጡም እላለው፣ ምክንያቱም ነቢያችን ሲል ሰምቻለሁ፣ እንደውም ሂድና ንከሱ ነው ያለው ብሎ challenge ያደርጋቸዋል። አገኘኝ።
አንድ ሰው ከጃሂሊያ ጋር እያስተካከለ ይሄ የጃሂሊያ lineage አለ አይደለ? ራሱ
Yeah፣ የረሳሁትን ታሪክ። Smart እኮ ነሽ ክርስቲያን። ቀጥይ።
ጃሂሊያ ጋር ማንኛውም ሰው የሚያስተካክል ከሆነ ሂድና የአባትህን ብልት ንከስ ብላችሁ ስደቡት ብሎ ሙሐመድ መከራቸው ማለት ነው። ሙሐመድም ያ ልጅ ከዛ በኋላ ቃል በቃል ያንን ስድብ ሄዶ ተሳደበ ማለት ነው።
ጓደኛው ተቃወመው። ጓደኛው ሲቃወመው ለምን እንደዚህ ትላለህ? እንዴት የአባትን እንትን ንከስ ትላለህ ሲለው no፣ እንደውም እኮ መሐመድ ያለን ቃል በቃል እንዲበሉት አላፍርም አልፈራም፣ ምክንያቱም መሐመድ ነው ያስተማረን አለ።
ኧረ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አያስተምርም።
አንብብና ተርጉመው።
አንተ ያው የእስልምና ጥላቻ እንደዚህ እያስተማርክ አንተ
አንብብና ተርጉመው።
መጽሐፍ ቅዱስ ብታስተምር አይሻልም?
አንብብና ተርጉመው።
እንጂ እኮ ይሄ negative side ሁሉ።
አንብብና ተርጉም። እንግሊዝኛውን አድርግና ክርስቲያን ሄድበት።
Yeah፣ እንደዛ ይሻላል።
እሺ፣ ኡተይ ኢብን ዳሙራ said፣ ይሄ ግለሰብ እንደተናገረው፣ "I saw with Ubay a man who was attributing himself in lineage with an attribution of ጃሂሊያ." ምንድነው ይሄ ሰውዬ ሲናገር ምን አለ? አንድ ሰውዬን ከኡበይ ጋር አየሁት። ምን እያለ? ራሱን ከጃሂሊያው ዘመን ወይም ደግሞ ከሙሐመድ በፊት በነበረው ዘመን ካሉት ዘሮቹ ጋር ራሱን እያስተካከለ፣ እኛ እኮ እንደዚህ ነን፣ እኛ እኮ ጥሩ ነን ምናምን እያለ እየተናገረ ማለት ነው። So Ubay told him to bite his father's male organ። ከዛ በኋላ ኡበይ ምን ብሎ ነገረው ያንን ሰውዬ? ሂድና የአባትህን ብልት ንከስ ብለህ ንገረው። Did not speak figuratively, that means it was an explicit። እንደዛ ብሎ የተናገረው ሂድና የአባትህን ብልት ንከስ ብሎ እንዲሰድብ የነገረው በምሳሌያዊ ሳይሆን በቀጥታ ቃሉን ጠርቶ ማለት ነው። So his companion looked at him. He said, "It appears that you disapprove of it." Then he said, "I will never show apprehension to anyone with regard to this." ከዛ እንዴት እንደዛ ትላለህ፣ እንዴት እንደዛ ትናገራለህ ብለው ጓደኞቹ ተቃወሙት። ከዛ በኋላ ምን አለ? እኔ በፍጹም ይሄንን በመናገር አላፍርም አለ። ምክንያቱም "Verily I heard the Prophet, may Allah bless him and grant him peace, said"፣ ምክንያቱም የአላህ መልእክተኛ እንደዚህ ሲል ሰምቼዋለሁ። ምን ሲል? "Whomever attribute himself in lineage with an attribution of ጃሂሊያ, then tell him to bite his father's male organ and don't speak figuratively." እኔ አላፍርም እንደዚህ በማለቴ፣ ምክንያቱም የአላህ መልእክተኛ እንደዚህ ሲል ሰምቼዋለሁ። ማንኛውም ሰው ራሱን ከጃሂልያ ጋር ቢያነጻጽርና ልክ ተኩራርቶ ቢናገር ሂድና የአባትህን ብልት ንከስ ብላችሁ ስደቡት ብሎ መክሮናል። ይህን ደግሞ ስትናገሩ በምሳሌያዊ ሳይሆን ቀጥታ ቃሉን ጠርታችሁ ብሎ መሐመድ የመከራቸው ምክር ነው። By the way ነብይ ነው። በጣም ትልቅ ለዓለማት እዝነት የተላከው ነብይ ሂዱና የብልግና ነገር ተናግራችሁ ሰውን ስደቡ ብሎ የሚናገር ብቸኛ ነብይ ነው። በነገራችን ላይ።
እሺ፣ እንደዚህ መጥፎ መጥፎውን የምታመጣ ከሆነ ጥሩ ጥሩ ነው ለምንድን ነው የማታመጣ? ቆይ እ?
ጥሩ አንድ ስጠኝ እስቲ። እኔ በዛው በተቃራኒው ደግሞ መጥፎችን እኔ ልስጥ ከዛው።
አንተ ታመጣለህ። አንተ እየፈለክ ነው።
ምንም አልፈልግም። ያው
አምጣና፣ አይ አምጣና አስተምረው።
ያ አሁን ከጥሩ ውስጥ አንዱ ቅድም ያሳየውህ ነው። ሲኦል እያቃጠለችኝ ነው እኔ ራሱ፣ እና በእሷ ምክንያት ደግሞ ኃጢአቴ እየተወገደ ነው። አንተ እንደዛ ታምናለህ?
አዎ በደንብ።
ስለዚህ ህፃናት ምን አጥፍተው ነው አላህ በሲኦል እሳት የሚተኩሳቸው?
በአንተ ነው ያተረጎመ ያመጣው እንጂ እንደዛ ምንት የለም።
ማለት ነብይህ እኮ ነው ትኩሳት በሲኦል ምክንያት ነው ያለው እኮ እኔ አይደለሁም፣ ነብይህ ነው። ወደ ሀዲሱ ተመለስ፣ ወደ ቀድሞ topic ኣችን ክርስቲያን።
ታዲያ ለልጆች አላለማ፣ አንተ ነው ያመጣ። በአንተ አስተሳሰብ ነው ያመጣ።
ህፃናት ያተኩሳቸዋል አያተኩሳቸውም?
በአንተ ሀሳብ ነው እንጂ እሱ አላለም። አንተ ነህ።
Okay፣ ትኩሳት እኮ ማስወገጃ ነው።
እንደዛ ብሎ ተጻፈ ያለ አይ አንተ ነህ የጨመርክበት እንጂ እንደዛ ብሎ የተጻፈ ያለ።
ምን ብሎ?
የህፃናቶቹ ለህፃናቱም እንደዛ ያልከውን አንተ።
የሚታመመው ትኩሳት ትልቅ ሰው ብቻ ነው?
ሁሉም ይታመማል። አይ ተጻፈ ያልተጻፈ ለምን ታነባለህ አንተ?
ትኩሳት ተጻፈልኝ እኮ፣ ትኩሳት በሲኦል።
ታዲያ
እስከዛ አዲስ የገባ ሰው አለ መሰለኝ።
ያ ራሚ።
ጨለስ ዝም ብሎ ነው የሚያወራው።
ሐዲሱን አንዴ በአረብኛ ያሳየኝ።
አረብኛ አድርግለት። ድምፅን ከፍ አድርግና አንብባ ራሚ።
እሺ፣ ያው ከሐዲሱ ማነብልህ። أتيت النبي صلى الله عليه وسلم في مرضه وهو يعك وعاء شديد، وقلت إنك لتوعك وعكا شديدا، قلت إن ذلك لك أجر. قال أجل، ما من مسلم يصيب أذى إلا حث الله عنه خطاياه كما تحث ورقة الشجر. እና የቱ ጋር ነው አንተ እዚህ ጋር ብልት ንከስ ምናምን ስደብ የምትሉት ማለት ነው? የቱ ጋር ነው እዚህ ጋር ብሎ?
ተርጉመው፣ ተርጉመው፣ ተርጉመው።
አተርጉሞ እዚህ ስለ ኃጢአት ነው የሚናገረው።
ቀይርለት። የቅድም የከፈትኩት
ቆይ ቆይ።
Topic ኡ ላይ
ቆይ ይሄንኛውን
አንዴ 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 ማንም አይግባ፣ እኔና እፎይ ማለት ነው።
ቅድም
እሺ። ማይገናኝ
አረብኛ ቋንቋ ነው حبيبي። እዚህ ጋር ነቢያችን ታመው ነው የመጣው።
አረብኛ አንችልም።
أجل ما من مسلم يصيبه أذى إلا حث الله عنه خطاياه كما تحث ورق الشجر።
ሁላችንም አረብኛ ስለማንችል
ለምንድን ነው እዚህ ጋር يعني ሰው ላይ የምትጫወተው? ለምንድን ነው ሰው ላይ የምትዋሸው? እፎይ يعني እዚህ ጋር ምንድን ነው ጥቅሙ?
ምንድን ነው የሚለው ሐዲሱ?
በእውነት ብትፈታ አይሻልም? ፈልገህ ፈልገህ አጣህ እንዴ?
ምንድን ነው የሚለው ሐዲሱ?
እ?
ሐዲሱ ምንድን ነው የሚለው?
ያው ያነበብኩልህ ነው።
ተርጉም።
እ?
ተርጉም።
ስለ ኃጢአት የሚናገረው እዚህ ጋር አንድ ሰው
ተርጉም።
አንድ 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 አስጨርሰኝ። Okay፣ አንድ እዚህ ጋር ነቢያችን እዚህ ጋር የሚለው አንድ ሰው ከታመመ ከታሞ ያለ አላህ ከኃጢአቱ ይቀንስለታል እና ይሄ يعني እንትን እኔ አማርኛ ትንሽ ተመቷል፣ يعني የመኒ ስለሆንኩኝ፣ لكن እዚህ ጋር የሚናገረው አንተ ብልት ምናምን ምናምን የሚል ነገር የለም። እዚህ ጋር ለምን ውሸቱ ምን አስፈለገው?
ለምን ከታመመ? ተረጋጋ ራሚ። የተከፈተውን ሐዲስ ስላላወቅከው ገና ተረጋጋ።
Okay፣ እሺ ተረጋግቻለሁ። ምንም የሚያስቅ ነገር የለም حبيبي፣ ምንም የሚያስቅ ነገር የለም።
አትቸኩል።
والله لا፣ ምንም የሚያስቅ ነገር የለም።
አትቸኩል።
እዚህ ጋር የምትናገሩ ሌላ።
አትቸኩል please።
أستغفر الله العظيم እ?
አትቸኩል፣ አትቸኩል። ይህን አሁን ጥሩ ጥሩ አድርገህ ተርጉምልን ቅድሚያ። ከዛ አንተ ያልከው የምንፈልገውን ጋር ደግሞ እናሳያለን። ችግር የለውም።
Okay፣ أجل ما مسلم يصيبه أذى إلا እንትን ያስተርጉመው። እኔ ገብቶኛል። አንተ ብልት ምናምን የምትለው አንድ ብልት ነገር የለውም። ብልቱን ንከስ ምናምን የምትለው والله لا لا፣ ወረዛ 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 ወረዛ። እኔ PDF ን አልፈልግም። ወረዛ ወረዛ ወረዛ። ኮፒ አድርጎና እንትን አድርጎ ኮፒ አድርጎ ክርስቲያን ወገናችን።
እሺ፣ ኮፒ አድርገና ተርጉምልን።
እየተረጋጋ ነው። አይ እየተረጋጋ
እሺ የተረጋጋው ነው። እሺ፣ ይቅርታ፣ የተረጋጋው ነው።
አሁን ያነበብከው እንግሊዘኛ አሁን በአረብኛ በእንግሊዘኛው ተመሳሳይ ትርጉም ነው ያለው። ይሄንን ሀዲስ እኛም በተመሳሳይ ተረጉም አንተ አሁን ሌላ
አይደለም። አይደለም። يمكن እናንተ አላውቅም። ብቻ እዚህ ጋር የሚናገረው ስለሌላ ነው። እኔ እንግሊዝኛ አላውቅም።
ችግር የለውም፣ እናሳያለን።
Okay፣ ብቻ ስለዚህ የሚናገረው ሌላ ነገር ነው።
በቃ እናሳየው። እፎይ፣ ምንም መጨቃጨቅ አያስፈልግም።
ቆይ።
ጭቅጭቅ መስማ አያስፈልግም።
ናንብብ።
لكن የሚናገረው ብልት እስከ ቶ ሐዲስን ሁሉ ተውና አንድ ብልት የሚናገር ነገር አምጣልኝ።
لكن አንብብ።
ብልት ንከስ የሚለው አንዱን አምጣልኝ።
አንብብ።
እፎይ።
አንብብ አንብብ።
ያው
ድምፅን ከፍ አድርግ።
Okay፣ ከሐዲሱ ጋር ማነበው እሺ። فنظر እሺ حدثنا المؤذن قال حدثكم عوف عن حسن بن ضمير قال رأيت عن أبي رجل تعرى عندي تعزى بعزى الجاهلية فعظه أبيه ولم يكن له، فنظر إليه أصحابه قال كأنكم أكرمتم، فقال إني في هذا أحدا أبدا، إن سعيت النبي صلى الله عليه وسلم من تعزم بعزى الجاهلية فعدت ولا تكنوا። የት ጋር ነው እዚህ ጋር ብልት የሚናገረው?
አንብብና ተርጉም። ተርጉም።
ብልት ንከስ የሚለው እዚህ ጋር የቱ ጋር ነው ያለው?
ተርጉም።
ተው ሐዲሱን ሁሉ ብልቱን እንትን ሐዲሱን ተውና ብልቱን ብቻ አንጣልኝ።
ምን ማለት ነው? አንድ ራሚ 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 ረጋ ብለህ አንዴ። فعضه ምን ማለት ነው?
እ?
فعضه አለካ فعضه بي ولم يكنه ብለሃል። فعضه ምን ማለት ነው?
فعضه የት ጋር ነው? تعزى بعزى الجاهلية فعضه ولا تكنه።
لا لا لا።
የት ጋር ነው እዚህ ጋር ስለ ብልት የሚናገረው?
فعضه ምን ማለት ነው? ትርጉሙ فعضه ምን ማለት ነው?
እዚህ እሺ፣ ስለ ብልት የሚናገረው የት ጋር ነው ያለው?
እኮ ምን ማለት ነው?
እዚህ ጋር አስረዳኝ።
እኮ ልነግርህ እኮ ነው። ምን ማለት ነው?
ምንድን ነው የሚነክሰው? ንገረን።
እ?
فعضه بي ሲል ምን ለማለት ነው? አንተ አሁን ሙዕጀመል መዓኒ ላይ ገባና ማለት ነው። ሙዕጀመል መዓኒ ላይ ገባና أعض የሚለው ቃል ምን ማለት እንደሆነ ይኸው።
እሺ፣ አንዴ በትልቅ አድርገኝና አንድ screenshot አድርገውና በላፕቶፕ አውጣ።
አረብኛ ታውቃለህ? አረብኛ ታውቃለህ?
አረብኛ ብዙም አያውቅም መሰለኝ። ራሚ፣ አረብኛ በደንብ ታውቃለህ? የጀምዲናል
አዎ።
እርግጠኛ ነህ?
ስለዚህ أعض የሚለውን ቃል ይኸው።
አዎ፣ አውቃለሁ በደንብ ነው አረብኛ አውቀው። አንዴ ያው ላፕቶፑን ከፍትና አንዴ እናስተርጉማለን። አንዴ ወጥቼ መምጣት እችላለሁ? አንዴ ጠይቄ፣ sorry።
ጠይቀህ በቃ ተማርና ነው ኡስታዞችን ጠይቀና
አንድ ደቂቃ፣ አንድ ደቂቃ ወንድሜ፣ ወንድሜ፣ አስተግፊሩላህ።
ችግር የለውም፣ ጠይቃቸውና።
Hello፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ? እንኳን ደህና መጣህ።
ሰላም ነው።
አለን። Topic ኣችንን ሰምተዋል?
መጀመሪያ እ?
Topic ኣችንን ሰምተዋል?
አልሰማሁትም in detail፣ ግን አጣርቼ ልምጣ ነገር ሲል መሰለኝ የሰማሁት።
Okay፣ ትኩሳት በምን ምክንያት ነው ይመጣል ብለህ የምታምነው?
It's part of illness እኮ ነው። የብዙ በሽታዎች ምልክቶች ናቸው።
ለምሳሌ የተለያዩ በሽቶች ትኩሳትን ሊያመጡ ይችላሉ። ታምናለህ?
አዎ።
እርግጠኛ ነህ?
አዎ፣ በደንብ።
Okay። የተለያዩ በሽታዎች ትኩሳት የሚያመጡ ከሆነ ነብይ ደግሞ ምን ብሏል መሰለ? ትኩሳት የሚመጣው በሲኦል ምክንያት ነው ብሏል።
በዛ reason ብቻ።
Okay፣ አንብበውና እስቲ ያስረዳን maybe።
አዎ፣ እስቲ።
አረብኛውን አድርግለት maybe አረብኛው ይሻላል።
እፎይ።
ሁለቱም ችግር የለም። እኔ አውቀዋለሁ። እኔ ችግር የለም።
እፎይ አንተ ነክ እንዴ? ላኢላሃ ኢለላህ። ረመዳን ውስጥ በአንተ የተነሳ ያልደረሰብኝ መከራ አለ እንዴ? ኢና ሊላሂ ወኢና አንተ ነህ አይደል እፎይ? እ?
እኔ እኮ ሌላ ሰው በአንተ ስም መጥቶ መስሎኝ ላስወጣ እያሰብኩ ነበር።
ቆይ፣ አንተ ነህ እንዴ እፎይ?
ወንድሙ ነኝ እኔ፣ ቆንጆ ነኝ እኔ።
እ?
ስታሯሩጠኝ ስታሯሩጠኝ ረሳኝ አንተማ።
በል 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 አባቴ ቻው፣ እኔ ችግር አልፈልግም።
ኧረ ተው ፕሬዚዳንት፣ ተው ተው።
መኖር ቻው።
ችግር ሳይሆን እዚህ ጋር ጨዋታ እንትን ነው፣ reality ን ይዞ ማውራት ነው።
ማሜ በጣም ነው ያሰቃዩት ያኔ በእኔ ምክንያት። ወይኔ ወንድሜን ናና በእናትህ ትንሽ አውራኝ። በጣም አሰቃይተውታል እኮ። እፎይ ጀግና ነው ይችላል፣ እፎይ እውነት ነው የተናገረው ብሎ አሰቃዩት።
ለምን ብለው?
እንዴ መከራውን አሳይተውት መከራውን ረስተው ነው እንዴ ዘመዶችህ? አያቀኝም ከነ ወይኔ ወይኔ ማሚ እኔማ በጣም ነበር ያሳዘነኝ ነኝ። በቃ የሌለ እኮ እንባው መጣ ወደ ሰዓት ላይ ደግሞ እኔ የሚገርመኝ ጄምዲ አይተዋል። ይቅርታ ስጠይቀውት ይቅርታ በቃ ምናምን ብሎ እንትን ብሎ እንደገና ተያዘ። እንደገና ደግሞ አመለጠውና እፎይ ጀግና ነው ይችላል በቃ እፎይ ያለ ጨለሉ ማለት ነው።
By the way ማለት ነው illegal የሆነ ነገር ቢሆን ኖሮ አንተ እስካሁን ቃሊቲ ገብተህ ነበረ።
ያው ይሄ ራሱ ሐዲስ ማለት ነው።
እፎይ ስድቡን እየቻልኩት ነው።
አንተ ያመጣልኝ ማለት ነው።
በውስጥ ስድቡን እየቻልኩት ነው። ስድቡን እየቻልኩት ነው። በውስጥ የምሰደበውን።
ያው link እንትን comment ላይ ልኬልሃለሁ። አማርኛ እስከሚከብደኝ ማለት ነው። ያው አዮ አንብቦ comment ላይ አንብቦ።
ማለት Comment ምንድን ነው የማነበው?
ይሄ ሐዲሱ አንተ ያልከው ማለት ነው። ስለ ብልት ንከስ ምናምን የምትለው እሱ የሚናገረው ስለ ዘረኝነት ምናምን ነው የሚናገረው እና ይሄ ጃሂልያ ነው ብለዋል። ለምንድን ነው ብልት ምናምን ምናምን የምትለው ማለት ነው?
Comment ምን ላንብብ ታዲያ?
ለምንድን ነቢያችን ለምንድን ነው የምትዋሸው? ያኔ ነቢያችን እ?
አታለቃቅስ አታለቃቅስ።
አይ ምንድን ነው የተዋስ አመጣኸው እኮ አሁን ትርጉሙን አመጣኸው አገኘኸው?
በእናትህ ቅድሚያ አምጣና መረጃን ክፈትና አሳየን።
ምን ይላል ትርጉሙ?
አታለቃቅስ፣ ትልቅ ሰው ነህ።
ምን አሉት? አሁን ጠይቀህ የመጣኸው ትርጉም አዐደሁ ብለው ምንድን ነው አሉ?
ጠይቀህ የመጣኸው
ትርጉሙ ምን ማለት ነው አሉ። ለምሳሌ የሆነ ሰው እንደዚህ በጃሂልያ እንደዚህ ዘር ሲቆጥር ከሰማህ ብሎ ስድቡን ምንድን ነው ያለው? እዛ ጋር አዐደሁ ብሎ የተረጎሙ ምንድን ነው? ትክክል ነህ እኮ ስለ ዘረኝነት ነው የሚያወራው። ዘሩን ሲቆጥር የሰማው አዐደሁ አለ። ግን አዐደሁ ማለት ምን ማለት ነው?
አሁንም ጠይቆ ይምጣ።
እስከዛ ፈያ ያወራ።
I think ትዕግስተኛ ሆኖ እኮ እዚህ ቢያዳምጠን ጥሩ ነበር። እሺ ፋያ ካለህ ቀጥል። በቅድሙ ሀዲስ ላይ።
Okay።
Okay፣ ወጣ።
እኔም in general ምን እንደሆነ ታውቃላችሁ? ማምነው
Okay።
Logical በሆነ ነገር ማለት ነው። አንተም reality ይዘህ እኛም reality ይዘን discuss አድርገን argue አድርጎ ማለት ነው discuss ማድረግ እንጂ ማለት ነው። ይሄ በማስፈራራት ወይ አንተ ከዚህ ቤት ውጣ ምናምን በሚል እኔ ልወጣ አልችልም። ለምን ታውቃለህ? እውነታውን እስከ መጨረሻው ድረስ ማረጋገጥ ስለምፈልግ። በጣም ብዙ text ኦች እየገቡልኝ ነው። I don't care።
እንግዲህ አስቸጋሪ ነው። እኛ maybe ያው እኔ የምረዳው ምንድን ነው፣ እሱ አንድ ሰው ነፃ ምርጫ አለው። ነፃ ምርጫውን መጠቀም ይችላል። በግድ
አሁን እውነታና እውቀትን ይዘን ነው ማውራት አለብን እንጂ መሸሽ አያስፈልግም።
Yeah፣ ቅድም ያወራናቸው ወደ አዲሱ እንመለስና ያው ስድብም ትችትም ቁጣም ይደርስብሃል ገና በደንብ። እንደውም ቆይ ዛራ፣ ዛራ አለሽ?
አቤት።
ወደ አንቺ እመጣለሁ። ቀጣይ አንቺ ላይ እመጣለሁኝ፣ አወራሻለሁኝ። ዛራ ለዚህ ምስክር ነች። በዚህ 4 ቀን ውስጥ የሞት እንትን ነበር የመጣባት እና በጣም የሚያሳዝን ታሪክ ነው ያሳለፈችው የዛሬ 3 ቀን ምናምን አካባቢ። እና ሙሉ ታሪኳን ትሰሙታላችሁ እኔ ከምነግራችሁ። በጣም የዛሬ 3 ቀን ምናምን በጣም ለቅሶ ውስጥ ነበረች። ምንም ያጠፋችው ነገር የለም። አንድ ቀን እኔ ቤት መጣች። ጄምዲ ነበርክ መሰለኝ። አመሰግና ጥያቄ ጠይቃኝ አመሰግናለሁ አላህ ይስጥልኝ ብላ ወረደች። እንዴት እፎይን ታመሰግኛለሽ ብለው የተፈጠረውን ታሪክ ነግራችኋለሁ። ቅድም የወጣችሁም ልጅ ሀያትም ካለሽ ላኪልኝ ደግመሽ። እሷም መጣ ክርስቶስ ለምን የእናንተ አምላክ የምትሉት ለምን በስጋ መጣ፣ ለምን ተወለደ፣ ለምን ሞተ ብላ ጠየቀች። እሷም አሁን ያለችበት ችግር ውስጥ ነች እና በጣም የሚገርም ሁኔታ ማለት ነው። እና
እውቀት የሌለው ይፈራል፣ ይሸሻል።
Anyways የዛራን ትሰሙታላችሁ። ሀያትም ካለሽ maybe ላኪልኝ። ደሞዝ እንኳን እንዳይሰጥ ከልክለዋታል። እሷን እንደዚህ አስከልክለዋታል ሀያትን። የዛራ ደግሞ ከዛም የከፋ ነበረ። Anyways እግዚአብሔር ረድቷት፣ ግን አሁን ነገሮች ጥሩ ሁኔታ ላይ ወደ ጥሩ ሁኔታ መጥተውላታል የዛራ። Anyways ሀዲሱ ላይ እናውራ። ሀዲሱ ምንድነው እሱ የሚለው? ትኩሳት በሲኦል ምክንያት ነው ይላል። Maybe አረብኛውን ላይ እንግሊዝኛው?
እንግሊዝኛው convert ይሁን።
Okay፣ እንግሊዝኛውን አንብበው ክርስቲያን።
ቡሃሪ 5725 ላይ ያለ ሀዲስ ነው። ፈይሰል ምን ይላል? አይሻ እንደተረከችው ነቢዩ እንደዚህ አለ አለች። ምን አለች? "Fever is from the heat of hell"፣ ትኩሳት ከጀሃነም እሳት ሙቀት ነው አለች አለ። So abate fever with water፣ ትኩሳታችሁን በውሃ ቀንሱ ወይም ደግሞ በውሃ relief አድርጉ ብሎ ተናገረ ሙሐመድ።
አሁን directly እኮ ነው አንተ አሁን ያየኸው እንጂ የጀሃነም እሳትን ከትኩሳት ጋር ለማገናኘት እንጂ ማለት ነው። Directly የጀሃነም እሳት ትኩሳት ነው የሚለውን ነገር በዛ angle እንዳታዩት።
ይህን እንዴት ታስረዳናለህ? ትኩሳት በገሃነም እሳት ምክንያት ነው አለን። ከዛን ጋር የተያዘ እንደሆነ ነገረን። አላህ ደግሞ አንተ ባተኮሰ ቁጥር ትኩሳት ኃጢአትህን የሚያራግፍበት፣ አላህ ኃጢአትህን ከአንተ የሚያራግፈው በትኩሳት እንደሆነ ነገረን። So ትኩሳት ኃጢአትን ማራገፊያ ከሆነ፣ ኃጢአትን የሚቀነሰው በትኩሳት ከሆነ which is ሐኪም ቤት መሄድ አይጠበቅብህም። ትኩሳት ታማሚዎች የተለያየ ህመም ያለባቸው ብዙ ጊዜ ትኩሳት የሚያጠቃቸው ኃጢአታቸውን እያራገፈላቸው ነው አለ። ህፃናት በጣም በትኩሳት ይጠቃሉ በቀላሉ፣ ለተለያዩ ባክቴሪያዎች immunity ያቸው ከፍተኛ እንትን ስላልሆነ ሊጠቁ ይችላሉ። በተለያየ ህመም በሚጠቁበት ሰዓት ላይ ያተኩሳሉ። ስለዚህ እነሱን ኃጢአታቸውን በትኩሳት እየፋቀላቸው ነው። ምን ኃጢአት ሰሩ ነው ወይስ ላልሰሩት ኃጢአት?
የሚገርምህ ምንድን ታውቃለህ? አንድ እፎይ፣ የታመመ ሰው ሲታመም እያንዳንዱ ህመሙ ራሱ ወንጀሉ ይቀነስለታል።
ከሲኦል ጋር ምን አገናኘው ታዲያ? ስለዚህ ይህንን ህመም እኔ አሁን እታመማለሁ፣ እኔም እታመማለሁ። ትኩሳት በሲኦል ምክንያት የሲኦል ሙቀት ትኩሳት ሆነ። እሺ፣ ከዛ ደግሞ ኃጢአት
አሁን አንድ እንትን ብቻ ተወስዶ define ብቻ መደረግ የለበትም።
አሁን ሁለተኛ ሐዲስ ነው የተከፈተልህ። ሶስተኛን ጨምርልህ።
ይሄን ነው።
ምንድን ነው የሚለው?
አንብበው ክርስቲያን።
ይሄን ታነበዋለህ ወይስ ላንብብልህ?
እንዳለ ክርስቲያን ቀጥልሽ።
Yeah ፈይሰል፣ አንድ ጊዜ አዳምጥ። ነብዩ የተናገረውን ነገር specifically አዳምጥ። ምን አለ መሰለህ? ጃቢር ቢን አብደላ reported that Allah's messenger visited ኡሙ ሰአብ። ተራኪው ጃቢር ቢን አብደላ ነው እና ሙሐመድ አንዲትን ሴት ሊጠይቅ ሄደ። ከዛ በኋላ ምን አላት መሰለ? ኡሙ ሰአብ, why is it that you are shivering? ምን አላት? ኡሙ ሰአብ ወይ ለምንድን ነው የምትንቀጠቀጭው? Shiver እያረጋት ነው፣ ሰውነቷ shake እያረገ ነው፣ እየተንቀጠቀጠች ነው እና ምን ሆነሽ ነው የምትንቀጠቀጭው ብሎ ጠይቃት። እሷም ብላ መለሰች፣ "It is fever and may it not be blessed by Allah." ትኩሳት ይዞኛል፣ ይሄ ደግሞ ከአላህ በረከት ላይሆን ይችላል አለች። ልጅቷ ማለት ነው። ከዛ በኋላ whereupon the Prophet said፣ ሙሐመድ ከዛ በኋላ እንደዚህ አላት፣ "Don't curse fever, for it expiate the sin of the children of Adam." ምን አላት? ትኩሳትን አትራገሚ፣ ምክንያቱም የአዳምን ልጆች ኃጢአት ያጠፋል ብሎ specifically ስለ ትኩሳት ነገራት። So አሁን የኛ ጥያቄ ምንድን ነው? አንደኛው ትኩሳት ምንጩ ከሲኦል ነው ወይ ነው? ምንጩ ከጀሃነም እሳት ነው ወይ? የጀሃነም እሳት ምንጩ ነው ወይ ለትኩሳት? ሁለተኛ ደግሞ ትኩሳት የኃጢአትን እንዴት ነው ይቅር ሊያስብል የሚችለው? ኃጢአትን እንዴት ነው ልታማርር አይገባህም። ትኩሳት ስለያዘ ልታማርር ወይም ደግሞ ልታዝን አይገባህም ነው የኛ ጥያቄ። እና እንዴት ነው የአዳምን ልጆች ኃጢአት የሚያስወግደው? እንዴት ነው በትኩሳት የሚሆነው?
በትኩሳት or በእንትን ኃጢአትን ሊያስወግድልህ አይችልም።
ሐዲሱ ይላላ ግን ፈይሰል፣ ሐዲሱ የአዳም ልጆች ኃጢአት የሚወገድበት ነው ይላል።
ቆይ let me see it፣ የትኛው ሀዲስ እንትኑን ቢነግረኝ።
ቁጥሩን ንገረው። Almost ሙስሊም እና ቡሃሪ ላይ ናቸው እንዳለ ያሉት ደግሞ።
ሳሂህ ሙስሊም 275። እፎይ፣ በጣም close የሆኑ ሰዎች ራሱ እየደወሉ እንትን ስለሆነ ትንሽ ላረጋጋቸው እስቲ። ማለት እዚህ ጋር reality እያወራን ስለሆነ እንትን እንዳይሉ ማለት ነው።
እሺ፣ ችግር የለውም።
ላረጋጋቸውና ላሳምናቸው፣ ማለት እያወራን ያለ ነው በቃ fact ስለሆነ ከዛ ምንም እንትን እንዳይሉ ማለት ነው።
እሺ። ደስ የሚለው ግን እዚሁ ቁጭ ብለው እያዳመጡ እኮ ነው። ውጣ እንደዚህ ለምን ገባ የሚሏቸው ሰዎች አብዛኞቹ እዚህ ቁጭ ብለው የሚያዳምጡ ናቸው። እኔ በጣም የገረመኝ የሆነ ጊዜ ላይ anyways ልተው ሀሳቡ ብዙ ማውራት ስለማያስፈልግ እና ቁጭ ብለው ይማራሉ ኡስታዞቹ፣ ግን ይወቅሷቸዋል። ለምን ገባ፣ እንደምን ገባሽ፣ እንደዚህ ለምን ሆንሽ? እዚህ ቁጭ ብለህ እየተማርኩ ነው ኡስታዞቹ እዚህ ቁጭ ብለው ውጣ ውጪ ደውለው ይሏቸዋል። ምክንያቱም እውነት እንዳያውቁ ሲኦል እንዲገቡ እንዲህ ነው የሚጫወቱባቸው። በነፍሳቸው ይጫወቱባቸዋል። በነፍሳቸው ይጫወቱባቸዋል። Anyways እንጠቅልለው፣ ክርስቲያን እንጠቅልለውና ዛራን እንስማት።
Conclusion ስጥበትና ችግር የለውም። አይ አንድ ከዚህ እስልምናና ሳይንስ ስለሚባል እስኪ ከሳይንሱ ጋር ደግሞ አንድ ነገር ልናገርና እንግዲህ ይቺ ሴትዮ ምን እያደረጋት ነው? እያንቀጠቀጣት ነው። ለምን? ትኩሳት ስለያዛት። ሙሐመድ ደግሞ ምን አለ? ትኩሳት የአላህ ልጆች ነፃ የሚያደርግበት ነው፣ ኃጢአታቸውን የሚያጸራበት ነው ብሎ ነገራት። ስለዚህ ሴትዮ የምትንቀጠቀጠው በትኩሳት ምክንያት ነው፣ ኃጢአቷ እየነጻላት ነው ማለት ነው።
ወባዞ ስትንቀጠቀጥ ኃጢአት እየጠራ ነው ወዳጄ። ወባዞ።
Exactly እንደዛ ነው logic ኡ፣ እንደዛ ነው። ይሄ እንግዲህ የሃርቫርድ ዩኒቨርሲቲ ጥናት ነው። ላሳያችሁና አንድ እየታያችሁ ከሆነ እና ስለ ትኩሳት ብትጠይቁት የሚመልስላችሁ መልስ አለ። ትኩሳት ምን እንደሆነ እና symptom ኦቹ ደግሞ በምንድን ነው cause የሚሆኑት ወይም ደግሞ የሚፈጠረው በምንድን ነው የሚለው ነው። እስልምና እና ሳይንስ wow! አንብቡ። አሁን ለምንድን ነው የሚፈጠረው ትኩሳት ወይም ደግሞ fever የሚፈጠርበት ምክንያት ምንድን ነው? Hundred of types virus, bacteria and parasites that cause many illness such as upper respiratory infection, pneumonia, diarrhea and urinary tract infection። በምን? በቫይረሶች፣ በባክቴሪያዎች፣ በ parasite ኦች ምክንያት በሚፈጠሩ በሽታዎች ለምሳሌ እንደ መተንፈሻ አካላት እንደ infection ኖች፣ pneumonia፣ የሳምባ ምች፣ diarrhea እና ደግሞ የ urinary tract infection፣ የሽንት ቱቦ ኢንፌክሽን፣ እነዚህ ሁላ ትኩሳትን ያመጣሉ። Chronic long term and condition associated with inflammation፣ ከልብ ጋር በተያያዘ እነዚህ ሁላ ከ surgery ስትሰሩ፣ የካንሰር፣ certain cancer ወይም ደግሞ አንዳንድ የካንሰር ታማሚዎች ከሆናችሁ እነዚህ ሁሉ የእንትኖች የትኩሳት እንትኖ ይፈጠራል። በሰውነታችን ላይ ትኩሳት መንቀጥቀጥ ይፈጠራል። ወባ ከያዛችሁ by the way እጅግ በጣም ኃይለኛ ትኩሳት ነው ያለው። እኔ ከዚህ በፊት አንድ ጊዜ ወባ ይዞኝ ነበር። ለምሳሌ ሙሉ ለሙሉ ሰውነታችሁ ይግላል፣ ያልባችኋል፣ whatever። ሐኪም ቤት ካልሄዳችሁ ወባ ደግሞ መጥፎ ነገሩ የመሻል አቅሙ በጣም ዝቅተኛ ነው። በነገራችን ላይ ሐኪም ቤት ካልሄዳችሁ ወባ እጅግ በጣም አስቸጋሪ ነው። እኔም በራሴ ስላየሁት ማለት ነው። አንድ ሳምንት ሙሉ ይሻለኛል እያልኩ ተኛው። አንድ ሳምንት ሙሉ አልተሻለኝም። ከዛ በኋላ በዛ ቀን ሐኪም ቤት ሄጄ መርፌ ተወግቼ ግን ተሻለኝ፣ ወዲያው ለቀቀኝ። ስለዚህ በእነዚህ ሁሉ በቫይረሶች፣ በ parasite ኦች፣ በባክቴሪያዎች ምን ይፈጠራል? ይሄ ትኩሳት ይፈጠራል። ሙሐመድ ግን ምን አለ? ትኩሳት የሚፈጠረው ኃጢአታችንን ሊያስወግድ ነው ብሎ፣ የአዳም ልጆች ኃጢአት ሊያነጻ ነው ብሎ ተናገረ። So which is ተረት ማመን በጣም አስቸጋሪ ነው። በህይወት ይሄ daily ህይወታችን ላይ የሚፈጠር ነው። በነገራችን ላይ daily ህይወታችን ላይ።
መሐመድ ደግሞ by the way ከፍተኛ የሆነ ትኩሳት ነበረበት። ከፍተኛ ትኩሳት ነበረበት እና በጣም እየተሰቃየ በትኩሳት እባክህ አላህ ሆይ አድነኝ ከዚህ ስቃይ እያለ ነው የሞተው። እየተሰቃየ እግሩ እየተጎተተ ሰዎች እንደዚህ ክንፍና ክንፉን እንዲይዘውት እግሩ መሬት ላይ እየተጎተተ ማለት ነው። እና ኃይለኛ ትኩሳት ነበረበት። እንደዚህ ውሃ ውስጥ ይነከራል ሰባት ጊዜ፣ ወፍ ሊድን አልቻለም። ስቅይት ብሎ ነው የሞተው። ስለዚህ ኃጢአት ነበረበት ማለት ነበረ። ምክንያቱም ነቢያችን ፈጽሞ ኃጢአት የለበትም ምንም ሰርቶ ማያውቅም ይላሉ። ትኩሳት ደግሞ ኃጢአትን መቀነሻ ነው ይላሉ። ክላሽ ዳሜ ትኩሳት የተለያየ ህመም ሲያምሽ ትኩሳት ታለብሽ እንዳታማርሪ አላህ ኃጢአትሽን የሚያስወግድበት ነው ብሏል ሙሐሜ። ተስማማያለሽ ወይስ ወደ ሐኪም ቤት ፓራሲታሞል ነው የምውጡት? ፈጥናችሁ ባለሱ sorry ፋርማሲ ሄዳችሁ ወዲያው ኪኒኑን የራስ ምታት ነው የምታደርጉት ወይንስ እልል አላህ ኃጢአቴን እያስወገደ ነው፣ ባለፈው ሰርቄ ነበር፣ ባለፈው ዋሽቼ ነበር፣ ኃጢአቴን አስወገደልኝ ብላችሁ የምትደሰት? እሱ ሲሆን እኔ አሁን ክርስቲያኑ ራስ ምታት ቢይዘኝና ትኩሳት ቢያተኩሰኝ ኃጢአቴን እያስወገደልኝ ነው ማለት ነው አላህ። ማሻአላ ማሻአላ። ራስ ምታት I mean ትኩሳት ያለባችሁ ኃጢአታችሁን እያራገፈላችሁ ነው አላህ። ህፃናት ምንም ኃጢአት ያልሰሩ
ትኩሳት ብቻ ነው ወይስ እነ ካንሰርን ምናምን ያጠቃልላል? ለምሳሌ maybe እንደዚህ አይነት በሽታዎች ትኩሳት ሊኖራቸው ይችላል።
አላቸው እነሱም በቃ እነሱም ተታመም ከሐኪም ቤት መሄድ የለብህም ኃጢአትን ሊያስወግድልህ ነው አላህ። እልል በል።
Okay።
ከሾክ መውጋት ጀምሮ እኮ ነው የሚለው። ከሾክ መውጋት ጀምሮ እያንዳንዱ አላህ ኃጢአትን ማስወገጃ ነው እንደዛ ያደረገው ነው የሚለው። አሜሪካኖች በሽታ ለቀቁብን፣ ሳይንቲስቶች በሽታ ለቀቁብን ነው የምትለው፣ አላህ ራሱ ነው ያደረገው እያለ።
ኮሮና ቫይረስን አስበው እስኪ by the way ጭራሽ ከትኩሳት ጋር በተያያዘ ኮሮና ቫይረስን አስበው ስንት ሚሊዮን ህዝብ እንደሞተ ምናምን።
ለካ አላህ ኃጢአታችንን እያስወገደ ነበር ያን ያለማወቄ። ዛራ እህታችን ይመችሻል ማውራት?
አዎ ይመቸኛል፣ ይችላል።
ያ የተወሰነ ያለፍሽባቸውን መናገር ትችላለሽ። ትንሽ እንስማሽ። ባዛዊ ብዙ ሰው ተጨንቆ ተጨናንቀን ነበር እኛም።
ከገባሁበት ጀምሬ ልጀምር ወይስ አሁን ያሳለፍኩትን ነው የምናገረው?
ደስ እንዳለሽ ባጭሩ ደስ ያለሽ።
እሺ፣ እኔ አንደኛ ሙስሊም ነበርኩኝ። የሰዎች ሙስሊም ናቸው፣ እኔ ሙስሊም ነኝ። ዛሬ ጠቅላላ ሙስሊም ነን። ግን ሙስሊም ሁኜ ስናገር ማለት ነው ክርስትና በጣም ነበር የምጠላው። አስቤውም ወደ ክርስትና እመጣለሁ ብዬ አስቤም አቅጄም አይደለም፣ አላማም የለኝም። ለምን አንደኛ ቤተሰቦቼ ሙስሊሞች ናቸው፣ እኔ ሙስሊም ነኝ። በመሀል ታመምኩኝ፣ 2 ዓመት ታመምኩኝ። የታመምኩት ደግሞ እንደ ነስር ሆኖ አፍንጫዬን ያስነስረኛል፣ ባፌና በአፍንጫዬ ደም ይወጣ። 2 ዓመት ታመምኩኝ። ሴትዬ አለች፣ እሷ ናት ሐኪም ቤት የምትወስደኝ። ምን እያልኩኝ ሩቅያ ከአንድ አይሉ አራቴ ተቀርቶብኛል። ሩቅያ ያው ቁርአን ማለት ነው። እና ሲቀራብኝ ምንም ነገር የለም፣ የሚያስጮህ የለም፣ የሚጮህ ነገርም የለም። በቃ ደህና ምንም ነገር የለም፣ ይፈሳል። ከዛ መጨረሻ ላይ እናቴ በቃ ነይና እዚህ እስኪ በአገር ባህል አለ እርፎ መረባ የሚባል እንደዛ እስኪ እናድርግ ዱዓ እናስደርግልሽ አለችኝ። እሺ ብዬ ሄድኩኝ። አሁንም ተደረገ፣ ምንም ነገር ለውጥ የለውም። ከዛ መጨረሻ ላይ እኔ እንደዚሁ ስቀጥል ስቀጥል 2 ዓመት እንደዚሁ ነበር የምቀጥለው፣ ደም ባፍንጫዬ ባፌ እየወጣ ማለት ነው። ዶክተሩ ወደ ካንሰር ሊቀየርብሽ ነው አለኝ። ሲለኝ በጣም እኔ አሞኝ ተክዤ ነበር በጣም። ያችን ቀን አንድ ሰው በራሱ ሲሆን ነው እንጂ የሚያምነው፣ በሰው ላይ ሲሆን ማንም የሚረዳህ ነገር የለም። በዛ ሰዓት ተክዤ የሆነች ልጅ ናት፣ ክርስቲያን ናት፣ ጉራጌ ናት። እዚህ ትመጣለች። ከሴትዬ እህት ቤት ነው የምትሰራው። እና ስትመጣ ምንሽ ነው ዛህራዬ ስትለኝ በቃ እኔ ተስፋ ቆረጥኩኝ አልኳት። በጣም ተስፋ ቆርጫለሁ ምናምን ስላት ምንድን ነው ስትለኝ እያየሽ ነው፣ እኔ ደም እየፈሰሰኝ ነው፣ በቃ አሁን ወደ ካንሰር ይቀየርብሻል እየተባልኩ ነው። ምን ላድርግ ስል አንቺ ታምኛለሽ አለችኝ። ከዛ መጨረሻ ላይ እሷ እምነትና ይሄ የክርስቲያኖች እምነትና ዘይት ሰጠችኝ፣ የዘምዘም ውሃ ሰጠችኝ። ይህንን ከግንባር አድርጋ አሻሽታ ዱዓ አረገችልኝ፣ በክርስቲያን ማለት ነው። ስታረግልኝ ታምኛለሽ ስትለኝ እኔ ማርያምን አምናታለሁ፣ በጣም በእስልምና ደግሞ ክብር ያላት ናት፣ አምናታለሁ አልኩኝ። አመንኩኝ። ዱዓ ተደረገልኝ። 3 ቀን አየሁት። ቢያንስ ራሱ እኔ ማለት ነው አላምን ብዬ አፍንጫዬን ወላሂ ይሄ ጨለማዬን ጋር ከቤተሰቦች ያገናኘ አፍንጫዬን በጥጥ አድርጌ እንደዚህ ጎርጉሬዋለሁ። አይመጣም እንዴ ደሙን በማለት አልመጣልኝም። ደሙ ቆመልኝ። እና ከዚህ በኋላ እኔ ምንድን ነው ማድረግ ያለብኝ? ያዳነኝን ነው መከተል ያለብኝ ወይስ 24 ሰዓት ሙሉ እየተጎነበስኩኝ እየሰገድኩኝ ዱዓይን አላህዬ ምን ረሳኸኝ ምን አረኩ ያልኩት የለመንኩት ያልደረሰልኝ ያዳነችኝ ማርያም ናት። ኢየሱስ ክርስቶስ ነው ያዳነኝ። መርጬ መርጬ ወደ ኢየሱስ ክርስቶስ ሄድኩኝ። ደቂቀቴ መርጬ ወደ ኢየሱስ ክርስቶስ መጣሁ ማለት ነው። ኢየሱስ ክርስቶስ አዳነኝ። ከዛ እዚህ ደግሞ ቤተሰቦች አሉኝ። እነሱ ለሴትዬ ነቢያችንን ተሳድባለች፣ አላህን ተሳድባለች ብለው ለሴትዬ ያሳዩታል። ሴትዬ በቃ አላህን ተሳድበሻን ብላ ያ ሁላ ነገር መጣ፣ ተረባበሸ። እኔን ሊያስይዙኝ እኔን የሆነ ነገር መጥፎ ነገር እንትን ሊሉኝ መጨረሻ ላይ ሴትዬ አመጣጧ እንደመጣችሁ እኔ አንተን አምኜ ነው የመጣሁት፣ ወደ አንተ ነው የመጣሁት፣ አንተ እንዳታሳፍረኝ በቃ እነሱ ሊበሉ ተንሰፍስፎ አክስቴም አለች እናስይዝሻለን ወይ ሻሃዳ ያዢ ወይ ካለዛ እና ወደ ሀገር ነው የምናሳፍርሽ ሲሉኝ እንዳታዋርደኝ ብዬ በሴትዮዋ ገብቶ ኢየሱስ ክርስቶስ ሴትዮዋን ጋር አድርጎልኝ ራስሽን ጠብቂ፣ ይሄን ያደረገችሽ አክስትሽ ናት፣ አሳልፈሽ ስጭን ያለችው አክስትሽ ናት እና ራስሽን ጠብቂ ብለው ሊበሉኝ ያሉት ይኸው እስካሁን ሴትዬ ሰላም ሆናልኝ። ራስሽን ጠብቂ፣ እነሱ ጋር እንዳትገናኝ፣ በቃ ገብተሽ ማውራትም መናገርም ትችያለሽ። خط أحمر አለችኝ። خط أحمر ማለቷ ነብይና አላህን አትሳደብ ያለችኝ፣ እኔ አልሳደብም ግን እማራለሁ አልኳት። የፈለግሽውን መማር ትችያለሽ አለችኝ። እሺ አልኩኝ። አሁን ሴትዮ ገር ሆነችልኝ ማለት ነው። ግን በዚህ ላይ ማለት ነው አንዳንድ ከእስልምና ወደ ክርስትና ስንመጣ መሳደብ የለብንም። ነቢይህንም መሳደብ የለብንም። አላህ መሳደብ የለብንም። እኛ ያመንነውን ኢየሱስ ክርስቶስን ነው አምነን ኢየሱስ ክርስቶስን መከተል ነው ያለብን። እነሱ አሁን ሊሳደቡ ይችላሉ። ነቢዩ ኢሳ ደግሞ በቁርአን ትልቅ ቦታ አላቸው። እነሱ ደደብ ጭንቅላት ስለሆኑ ኢሳን ኢየሱስ ክርስቶስን ሲሳደቡ ምን ሲሉ ተዋቸው። እኛ ግን ያመንነውን አምነን ያዳነንን አድኖን መተናል። የፈለግኩትን ባምን ማንም አያገባውም። በቃ እና ይሄ ነው የኔ እንትን ማለት ነው። እፎይ።
ዛራን ከጭንቀት ያወጣት ክርስቶስ የተመሰገነ ይሁን። I think 3 ቀን ምናምን መሰለኛ፣ ከ3 ቀን በፊት።
ሁላ አደጋ የተፈጠረው ትክክል።
ኋላ ቴሌግራም ላይ ሁሉ እኛ ማስታወቂያ እንትን ብለን ነበረ። እሷን ለማስጠፋት ብዙ እንትን ብለን ነበረ። ሰዎች ሁሉ እርዳታ ጠይቀናል። ክርስቲያኖችም የተባበራችሁንን እናመሰግናለን። ምክንያቱም በጣም
ደግሞ አዎ በጣም ክርስቲያኖች ተባብረውኛል። እኔ ለክርስቲያን በዛ ሰዓት ክርስትና እስልምና እያለሁ ማለት ነው። እኔ በዚህ ሰዓት ይቅር በሉኝ። እኔ ብዙ ነገር እናንተን አላደለ አስቀይሜያለሁ። በውስጤ በጣም ጥሩ አመለካከት አልነበረኝም ለክርስትና። እፎይንም ራሱ በዛ ሰዓት ብር እናዋጣለን እናስገድለዋለን ሲባል እኔ ለእፎይ ዱዓ ሳደርግ ነበር፣ አላህ ያስይዘው እያልኩኝ። ይሄ ሁላ እኔ ሸይጣን ሁኜ በቃ ቁርአን የሚያስተምረኝ ነው መሰለኝ እኔ መሰለኝ አንዳንዴ። እና በጣም ነው የማመሰግነው ክርስቲያኖች፣ በውስጥም ገብታችሁ እዚህ ላይ አይዞሽ አለንልሽ ብላችሁ እፎይ የሰጠኸኝ ሴቶች አሉ፣ አይዞሽ በርቺ፣ እኛ ከጎንሽ ነን ያሉኝ ሁሉ ፈጣሪ ይስጣቸው ነው የምለው።
ያ ትንሽ ያስጨንቅ ነበረ። የራስ ቤተሰብ ነው ደግሞ በዋናነት የእሷን እንትን ያሉት ቀዳሚ የሆነው ለማስያዝ፣ ለሴትየዋም አስቀድሞ ለሰዎች ነቢዩንና አላህን ትሳድባለች እንደዚህ እንደዚህ ብለው እንትን ያሏት የራሷ ቤተሰቦች ናቸው ቀድመው እንትን ያሉት የጠቆሙባት ማለት ነው። ምንም የተሳደበችው ነገር የለም actually። ግን እንደ አጋጣሚ ሆኖ ሴትየዋ በመጀመሪያ ያው እንትን ብላባት ነበር። ሴትየዋ እንደነገረችን ተናዳባት ነበረ። እንዴት ነቢያችንን ትሳደቢያለሽ? ጠብቂኝ ምናምን ብላት ነው ሄደችው። ምን ሊፈጠር ይችላል? ምንም የምናውቀው የለም። ነው እያለቀሰች ነው። የእሷን ለቅሶ ብቻ ነው የምናውቀው። እና እንዴት ነው ምንም እንትን የምንለው ነገር የለም። እንዴት እንታደጋት? ልገደል ነው ምናምን ትለናለች፣ ወይኔ እንደዚህ ሊያደርጉኝ ነው ምናምን ትለናለች። ያለን አማራጭ ጸሎት ማድረግ ብቻ ነው። የሚያስገድላት ነገር አይ በቃ የገዛ ቤተሰብ ደግሞ ሲሆን ደግሞ አስቸጋሪ ነው። መረጃውን አወሳስበው እንትን ያሉት የገዛ ቤተሰቦቿ ናቸው። ምንም ባላጠፋችው ምንም ባላለችው ማለት ነው። ደግሞ እንደ አጋጣሚ ወደ አራት ልጆች በአንድ የመጡብን ከእንደዚህ አይነት ጋር በተያያዘ እንደዚህ አይነት ችግር የገጠማቸው ማለት ነው። እና እንደ አጋጣሚ ግን የዛራ ወዲያው ታሪኳ በኋላ ተቀየረ ማለት ነው። ሴትየዋ መልካም ሴት ነበረች። I think የተማረች ነገር መሰለችኝ። So ማገናዘብ የምችል ስለሆነች በቃ እንዳትሳደቢ፣ ተሳድበሻል፣ አልተሳደብኩም፣ የመረጃ የለም። ነገር ግን እኮ የገዛ ቤተሰቦችሽ ናቸው እንዲህ ያሉት። አይ መረጃ አምጡ ባያቸው ውሸታቸውን ነው። መጨረሻ ላይ ነገሮች ተቀይረው ዛራ እየሳቀች ስታለቅስ የነበረችው በኋላ እየሳቀች አናገረችም ማለት ነው። እና እንኳንም ጌታ ረዳሽ፣ የበለጠ ደግሞ ተምረሽ በደንብ አውቀሹ ከዚህም በላይ ደግሞ መስዋዕት የሚያስከፍል ቢመጣም ለመክፈል ዝግጁ እንድትሆኚ፣ በቤቱ እንዲያጠናሽ በደንብ እንድትጠነክሪና ወደ ህብረታችንም በደንብ ተቀይጠሽ በቃል ብቻ ሳይሆን በተግባርም ለሌሎችም አርአያና ምሳሌ እንድትሆኚ ያብቃሽ።
አመሰግነው። እኔ ከእንግዲህ ወዲያ እኔ እንጃ፣ እኔ በጣም አሁን ፈተና ጠንክሮኛል። ምንም ይሄን አምላክ እምክደውም አይመስለኝም። ነፍሴ ትወጣለች እንጂ ማለት ነው። ለምን ፈተናው በመጣ ቁጥር ማለት ነው ራሱ እያበረደው ነው የመጣው። አሁን ሴትዮዋን ብርድ አድርጎልኝ እንደውም እየገባሽ ተዋይ፣ እወቂ፣ ተማሪ አለችኝ። አሁን ከታች ነው ይሰማሉ የኔ ዘመዶች ከታች ነው ማለት ነው። እና ሴትዮዬን በዚህ ላይ በጣም ነው የምወዳት፣ ታከብረኛለች። ኢትዮጵያ ሲሄድ ስንት ወጪ ያወጣችልኝ ናት። እነሱ ግን ለእኔ ያጠመዱት ወጥመድ አልተሳካላቸውም፣ ከሰሩ። አታስወጣትም እንዴ አታስወጣትም እንዴ እስካሁን አለች እንዴ የሚሉት ከሰሩ። እሷ አርፈሽ ተቀመጪ ግቢ ተማሪ ነው ያለች። አትሳደቢ፣ ከጥ አህመር ሁለት ብቻ አትሳደቢ ነው ያለች። የፈለግሽው መማር ማወቅ ትችያለሽ አለች። በቃ ኪሳሪ አይደለም። ኢየሱስ ክርስቶስ በእሷ ውስጥ ገብቶ እሷን ውሃ አረገልኝ። ከዚህ በላይ ምን ምን ያርግልኝ? በቃ ህይወቴን አተረፈኝ፣ አዳነኝ። ካንሰር የተባልኩ ሴትዮ አዳነኝ። ከዚህ በላይ ምን ላርግለት? እሺ ብዙ ነገር እኮ አድርጎልኛል። እነሱ ተቃጠሉ ተቃጠሉ። የሚያቃጥል አላህ ያቃጥላቸው እዛው ለራሳቸው። እኔ ምንም ማለት ነው እና ይሄን ይመስላል።
ለእነሱ ልቦና ይስጣቸው። ምን ያው እንደ ክርስቲያን ልቦና ይስጣቸው። ዋናው አንቺ ሰላም መሆንሽ ነው። እንኳንም ጌታ ረዳሽ። በርቺ። ይሄ ለሌሎቻችሁም ትምህርት ነው። By the way ፈተናው እንዲቀላል አይደለም፣ ከባድ ነው። ከባድ ፈተና ይኖራል። በተለይም በአረብ የምትሰሩ፣ አረብ ሀገር ላይ የምትሰሩ እህቶቻችን ጥንቃቄ አድርጉ። ወደ ክርስትና ከመጣችሁ በኋላ የተለያዩ ጫናዎች ይደርሱባችኋል፣ የተለያዩ ፈተናዎች ይደርሱባችኋል። ከዚያ በኋላ በደንብ መጠንቀቅ ይኖርባችኋል። ይሄ ነገሮች ሊያጋጥሟችሁ ስለሚችል።
እፎያችን እንኳን ደስ ያለሽ እንበላት እህታችንን ከፈቀድክልን።
አረ ይቻላል።
ሰላም ብያለሁ ሁላችሁንም። እፎይ ዛሬ በቪዲዮ ስላየውክ ደስ ብሎኛል። በስንት ጊዜ በጣም ደስ ብሎኛል።
አንቺ መቀመጥ ረስቼው ተጨንቄ እኮ አስሬ ጀርባዬን አሻለሁ። ምን እላለሁ?
ክውን ያልኩት በቪዲዮ ሳይክ እንዴ ተገለጸ እንዴ ብዬ ማለት ነው። ደስ ብሎኛል ስላየው።
ተኝቼ ወይም ደግሞ እየተንቀሳቀስኩ ነበር ማወራችሁ። አሁን ቁጭ ስል ረሳሁኝ መቀመጥ።
ውሃ ግን የለም አጠገብ።
ኧረ አለ፣ እየጠጣሁ ነው። በብርጭቆ አስደረጉኝ።
ይሻላል ይሻላል። እህታችን ዛህራ እንኳን በሰላም መጣሽ። እህታችን በጣም ደስ የሚል ታሪክ ነው የነገርሽን። ፈተና በጣም ማለት ቀላል አይደለም የሚመጣው ፈተና፣ ግን ክርስቲያን በቃ እንደ ቢስማር ነው፣ በተመታ ቁጥር ይጠነክራል እና በተገፋሽ ቁጥር ጥንካሬ ነው ውስጥሽ እንትን የሚለው እና ያጠነክርሻል። ፈተናው የበለጠ ነው የሚያጠነክርሽ። ስለ ክርስቶስ ደግሞ ስላደረገልሽ ወደ ካንሰር ይቀየራል ያለውን በቃ በሰላም እንዲህ ክርስቶስን መንገዱን ነው ያሳየሽ። እኔም በዛ መንገድ ስላለፍኩኝ እንደ ሰው ነበር ክርስቶስን ሳናግረው የነበረው። ያው እነ እፎይ ጋር እነ ታላቁ ጋር ነው በእርግጥ የተማርኩት ስለ ክርስትና። ግን ምንድን ነው ክርስቶስን ግን እንደ ሰው ነበር የጠየቅኩት። በካንሰር ዙሪያ አንቺ ስላነሳሽው ብዙ ጊዜ እናገረዋለሁ እና ቀይሮልኝ ታሪክ ቀይሮልኝ አሳየኝ። ወዲያው ነው መልስ የሰጠኝ። ከካንሰር ነፃ የሚባል የራሴ ሰው እንደዛ ታሞብኝ አንተ እስቲ ክርስቶስ ኢሳ እኛ ኢብኑ መርየም ማለት ነብይ እንልሃለን፣ አንተ ግን የክርስቲያኖች ኢየሱስ የምትባለው የቅድስት ድንግል ማርያም ልጅ የምትባለው ብዬ ጠይቄው ነው። እስቲ ይሄንን ካንሰር ነፃ ካደረግ አንተን እከተልሃለሁ፣ ሁሌ ስለ አንተ መሰክራለሁኝ ብዬ እንትን ብዬ አላሳፈረኝም። ከዚህ እኔ በጣም ኃጢአተኛ የሆንኩ ሰው ነኝ፣ ዓለማዊ ነኝ። ግን በቃ ይሰማኛል ብዬ አስቤው አይደለም፣ አምላክ ነውም ብዬ አስቤው አይደለም ስጠይቀው፣ ግን እኔ ጌታ ነኝ ብሎ ወዲያውን የመለሰልኝ እና ስለ ስሙ እግዚአብሔር የተመሰገነ ይሁን። አንቺንም ከዛ ከጨለማ ወደ ብርሃን ያመጣሽን አምላክ እንደው ስሙ የተመሰገነ ይሁን። እግዚአብሔር ይመስገን። ጠንክሪ፣ አብሽር። ሴትየዋ ላይ ደግሞ ያው እግዚአብሔር ነው ስራውን እየሰራ ያለው እና በጣም ደስ ይላል። በተገፋሽ ቁጥር ትጠነክሪያለሽ። አይዞሽ፣ አብሽር እህቴ። እኔም አንዳንዴ ያመልጠኛል ወላሂ ላለሁኝ ረበል ካባ ላለው እና ይህ normal ነገር ነው። ውድዋ እህቴ thank you አምፎይ አመሰግናለሁ።
ኧረ እንኳን ለዚያ በቃሽ ለማለት እወዳለሁ። ግን በዚሁ አስታክኬው አንድ ነገር መናገር ፈልጌ ነው፣ ሁሌ ወደ አይምሮ የሚመጣው ማለት ነው። አንድ ሰው የበቃ ሙስሊም ሲሆን፣ በጣም የበቃ ሙስሊም ሲሆን፣ ጥሩ ሙስሊም በቃ high level ላይ ሲደርስ መሐመድን ይመስላል። መሐመድ ደግሞ ምንድን ነው? ገዳይ ነው። ምንድን ነው ትምህርቱ? ከእስልምና የወጡ ግደሉ፣ ፍለጡ፣ ገዳይ እሱ ነው literally የሚመስለው። በቃ ስትበቃ አላህና መሐመድ ያዘዙህን እሱን ነው የምትመስለው። እሱ ስትመስል ደግሞ ለሌሎች መኖር ስጋት ነው የምትሆነው። ከሃይማኖቱን ለቆ የወጣ መግደልን ነው የምትማረው። ያንን ነው የምትመስለው። አንድ ሰው ክርስቲያን ሲሆን ደግሞ ክርስቶስን ይመስላል። ክርስቶስ ደግሞ ምንድን ነበረ? ክርስቶስ ለሌሎች ከራስህ አልፈ አንድ ሰው ክርስቲያን ሲሆን፣ የበቃ ክርስቲያን ሲሆን ከራሱ አልፎ ራሱን ትቶ ለሌሎች መኖር እሱ እንደ ሻማ ሆኖ ይኖራል። Okay፣ እየቀለጠ ማለት ነው። ለሌሎች ጸሎት ያደርጋል። So በጣም big difference ነው ያለው፣ በጣም ትልቅ ልዩነት። Look፣ እንግዲህ አስቡት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ስንቶቹን ገዳዮቹን ሳይቀር የሰቀሉትን ሳይቀር ይቅር ሲል ነበረ። መሐመድ ደግሞ ምን ሲያደርግ ነበረ? የበቃ ስትሆን ይሄንን ነው የምትመስለው። So ይሄ ደግሞ በጣም ግልጽ ነው ማየት ለፈለገ ሰው ማለት ነው። እና ልክ ሮሜ ላይ የብርሃነ ዓለም ቅዱስ ጳውሎስ እንደተናገረው ማናችሁም ወደ ክርስትና ስንመጣ ብዙ አይነት መከራዎችን ልንቀበል እንችላለን። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ብሎ ማለት ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። እና ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ በኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላልና እቺ በጣም የምትገርመኝ ጥቅስ ነች። So መሐመድ እዛ ጋር እስልምና ለቀው የወጣው ግደሉ ሲባል እኛ እየሞትንም ቢሆን፣ እየተቸገርንም ቢሆን፣ ከፍታችንን አጥተንም ቢሆን፣ በየትኛውም condition ክርስቶስን ግን ምንድን ነው እውነት ስለሆነ እንከተለዋለን፣ እናመልከዋለን። I think ይሄ ነው በቃ ትልቁ main concept ኡ ማለት ነው። ለሙስሊም እህት ወንድሞቼ የምነግረው ምርጫው ግልጽ ነው። መሐመድን መምሰል ትፈልጋላችሁ ወይንስ ኢየሱስ ክርስቶስ? ይሄ አንድ ጭንቅላት ያለው ሰው በትክክል በቃ አገናዝቦ ሊመርጠው ነው። መሐመድን ስትመስል ምን አይነት ሰው ነው የምትሆነው? ክርስቶስን ስትመስል ደግሞ ምን አይነት ሰው ነው የምትሆነው? አስቡበት ለማለት እወዳለሁ። አመሰግናለሁ።
አሁን ጂኤምዲ ያልበቃም እያላችሁ ነው? ያልበቃ ሙስሊም ነው እያላችሁ ነው?
ጎኑ ቁጭ ብዬ ጄም እንዴት ነህ? ጭራሽ አብሮኝ ይበላል እሱ። ምን ነው mic ን አከፍቱ?
ጉዳችሁ ይፈላል የሆነ ቀን ለቀለዳችሁብኝ አይቀሩም።
ሙጃሂድ።
ተቀደም ትላለህ፣
ይህንን ብለህ
ተቀደም ትላለህ እዛው።
ያ አንተ እኮ የአፍጋኒስታኖችን የእንትኖችን slogan ኣቸውን ካነበብኩ በኋላ አንተን እኮ አላምንህም።
Instigator ነው መስልህ።
እንዲህ ቀላለ እንዴ! እንዴት አባቱ እንደሚያስፈራ እኮ።
በጣም horrible ነው by the way።
ኧረ እንዴት እንደሚያስፈራ!
የማን ነው የማን
ግን እኮ ከቁርአንና ከሐዲስ የወጣ ነው። The whole ISIS ቀጥታ የሚተገብረው slogan እንትን እኮ ነው፣ መመሪያ ነው። ወደ 30 ነው፣ 29 ነው፣ 30 ነው።
ያ የነ ካሊድ ኢብን አልዋሊድ ተከታዮች እንደ ጀግና የሚያዩ ሰዎች የሰው ጭንቅላት ቀቅሎ የበላ ሰው ምንም እንዴት describe ታደርጋቸዋለህ? እነዚህ
መቀቀሉ እኮ ጥፋት ነው ተብሏል እኮ፣ መቀቀል አልነበረበትም።
አልኩት።
በጥሬው ነበር መሆን የነበረበት። አሁን ምን ለማለት ነው? ጂኤምዲ ሊያወራ ሲል እንደዚህ አይነት ወሬ የምታወሩት?
እየተቀናጀ ነው። ለማንኛውም
እያቀባበል ነው። እንደዛ ነው።
Documentary ዎችን ስታይ የሚገርምህ ነገር ምንም ነገር hesitate የማያደርጉት ነገር ለዚህ አሁን አብዛኛው ለመሸፋፈን ምናምን ይሞክራል ታውቃለህ። እነሱ ግን just እያንዳንዱ ነገር point by point ያገናኙልሃል። አሁን documentary ያቸው የምታያቸው ከዛ comparison ብትሰራ አሁን normal አይወክሉም ምናምን ብሎ የሞገተ አካልና የእነሱን style of life ብታይ ምንም አይገናኙም። By the way አሁን ያለው አካል ዝም ብሎ just materialist ነው እንጂ እነዚህ just believer ኦች ናቸው። በዛ ነገር literally የተቀበሉት ሰዎች ናቸው። ህግጋቱን ምኑን አብዛኛውን መሬት ላይ ያወረዱት ሰዎች ናቸው። ሶሪያን እኮ ለትንሽ ጊዜ 7 century መልሰዋት ነበር እኮ ወደኋላ ለተወሰነ ጊዜ። ሪቃ የሚባል ከተማ አለ እዛ ሶሪያ ላይ ማለት ነው። እና እዛ ላይ normal ሸሪያ law practically 7 century ያለውን ሸሪያ law ነው practice የተደረገው ማለት ነው። ለተወሰነ ጊዜ ያው አሜሪካ intervene እስከምታደርግ ድረስ ማለት ነው። Literally በቃ ሸሪያ law ቀኝና ግራ እጅ ቆርጦ ነው አደባባይ ላይ ሰው መስቀል፣ አሁን ላስበው፣ ከዛ videograph አድርጎ መልቀቅ፣ ጂዚያ ማስከፈል፣ ይሄ አደባባይ ላይ እጅ መቁረጥ ምናምን እንዳለ normal የምታገኛቸውን ነገራቶች one by one ነው practice ያደረጉት እና ህጉን መሬት ላይ ነው ያወረዱት ብዬ ነው የማስበው። ባትፈራቸው ነበር የሚገርመኝ።
ከባንዲራቸው ጀምሮ እኮ እያንዳንዳቸው በቃ ሙሐመድን ነው የመሰሉ።
Point of view እነሱን point of view የምትረዳው normally እንዴት ቢያስቡ ነው የምትለው፣ ምን እንደተቀበሉ ታውቃለህ። በቃ ይቺ ህይወት normal ምንም value የላትም። ምንም አይነት وما هذه الحياة الدنيا إلا لهو ولعب ነው የሚሉት። ይቺ ያው የቁርአን motto ነው። ይቺ ዱንያ just የህፃን መጫወቻ ናት። ገብቶሃል? ምንም አይነት value የላትም። لو كانت الدنيا تزن عند الله جناح بعوضة ما سقى منها كافر ضرة ماء ይላል። ይሄ ዓለም የሚባለው፣ ይሄ ዱንያ የሚባለው ዓለም ቦታ ቢኖረው ኖሮ ዓለም ላይ ያለ ካፊርና ከሃዲ አንድ ጉንጭ ሁላ አጠጣም ነበር። ገብተዋል? ከውሃ ቦታ ቢኖረው ኖሮ ማለት ነው። ግልጽ ነው። እንደዛ ደግሞ ቦታ የሌለው ነገር ከሆነ ምንም ነገር ብታደርግ for the sake of Allah that's approval የሚሰጠው እጅ መቁረጥ አይደለም። ሀገርም ለሀገር መዝመት፣ ጦርነት፣ ሰው መግደል አይደለም። ምንም ነገር ታደርጋለህ። ምክንያቱም እቺ ዓለም ምን የላትም፣ value የላትም ማለት ነው። የአንድ ጉንጭ ውሃ ላይ ያህል value የላትም። ስለዚህ do whatever you want ማለት ነው።
ከፊት የተሻለ ነገር ስላለ የተሻለ ነገር ይጠብቃል ስለተባልክ ያ የለውም አለው።
አለ አለ እኮ።
ዝምታ ሲሰፍን እኮ ያስደነግጣል።
Topic ኡ ስለሚያስፈራ ነው።
ያ እናቀዝቅዘው። ከትኩሳት ቀጥታ አንገት ቆረጣ ውስጥ ትገባለህ እንዴ? ነውር ነው። አይ።
هلا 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 እፎይ።
አስገባኝ። አንተ ራስህ አገኘኸው?
እፎይ በእናትህ።
ቆይ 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 ቆይ፣ አገኘኸው አንተ ሰውዬ?
አግኝቼው ምናምን አስወጣኝ። በኋላ አሁን ጥያቄ አለኝ።
ምን አሉ? No, ቆይ ቆይ ቆይ፣ ምን አሉ? عضه ማለት ነው አሉ።
አ?
عضه።
ይሄ ስለ ጃሂልያ ስለ እንትን የሚናገር ነገር ነው።
ገባኝ። ግን ቃሉን የፈለኩት
ከዛ كلام عارف ولا لا؟ ها?
ምን ማለት ነው አሉ። عضه ማለት ነው አሉ።
وعضه ማለት ስለ ጃሂልያ ስለ ዘርነት ማለት ነው።
ጃሂልያውን ትሆና ቃሉን ቃሉን
አንተ ደግሞ ስለ ብልት ምናምን ብልት ብልት ጋር እናንተ ሀሰባችሁ በቃ እ?
Please. Please አንድ حبيبي ምን ማለት ነው አሉ።
እሺ አሁን
ቃሉን አይቼው ልምጣ ስላልከኝ ብዬ ነው። عضه ምን ማለት ነው?
ቃሉን እንኳ አምጥቼ አሳየኋችሁ እኮ እና ዋዝ ሚላም እንትን ጃሂልያ እና ዘርነት በእስላም ሐራም ስለሆነ ነው የሚናገረው።
ምንድን ነው ያሳየህ? አትዋሽ። ተውና normally ራሚ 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 عضه የሚለው ቃል ምንድን ነው አሉ።
አንድ እንደማመጣ Okay حبيبي يلا. ها?
عضه የሚለው ቃል ምንድን ነው አሉ።
الو بنسمعك የሰማው ነው።
ምን ማለት ነው አሉ። عضه ማለት ጋሽ
ዘርነት ነው ማለት ነው። ዘርነት ነው።
እስቲ ማዕኔውን ክፈተው እስቲ፣ ክፈተው እስቲ አንዴ።
አዎ። ስለ ጃሂልያ ስለ ዘርነት ነው የሚናገረው ሐዲሱ ማለት ነው።
እሱን ቃሉን ነበር ያልኩህ።
እና አንተ ብልት ምናምን ምናምን ትላለህ። አንድ ብቻ አሁን ጥያቄ አለኝ። እንደው ممكن ጠይቅ እችላለሁ?
አትጠይቅ። ጥያቄ ጠይቀውን ሳመልስ እንዳትጠይቅ ምንም ጥያቄ። ይሄ fair አይደለም።
አ?
ለዛ እኔ የተጫንኩ ለምን እንደሆነ ታውቃለህ?
ጥያቄ አለኝ።
ቅድም የሆነ dramatic መሆን ፈልገህ ነበር። አረብኛ የሆነ ነገር ጽፋችሁ በእንግሊዝኛ የምተረጉሙት ሌላ ነገር ነው ብለህ የሆነ dramatic እየሆንክ ነበር። ለዛ ነው by the way ልጫን የፈለኩት። ገብቶሃል? ልትሰራ የነበረው እዛ ጋር ምንድን ነው የሆነ አረብኛ የሆነ ነገር መጥቷል።
ኧረ እኔ
ሰውን እየተጫወታችሁበት ነው።
ስማኝ ስማኝ ስማኝ፣ እኔ ሼክን አልጠየቅኩም፣ ማንም አልጠየቅኩም።
ያለው በቃ እና ካልጠየቅ ለምን ታወራለህ?
አ?
ሶስት የወርደ መጣ እኮ።
يا أخي አንተ ራስን እንደ እንትን አረብኛ።
ራሚ።
አሁን እኔ ጥያቄ አለኝ ለእፎይ መጠየቅ ይችላሉ?
ራሚ፣ ቅድሚያ ምን ብለህ ነበረ? እናንተ ውሸታሞች፣ እናንተ ቀጣፊዎች፣ እንደዚህ አይነት ታሪክ የለም ብለህ ሶስት ጊዜ እጄ ልጠይቅ ብለህ እኮ እየወረድክ እየገባ ነው የመጣው።
አዎ፣ እውነቴን ነው። ስለ ዘርነት የሚናገረው ስለ ብልት ምናምን ምናምን የሚናገረው ነገር የለም።
ሸሮውን አውጣው እስኪ እንደዛ ከሆነ።
يلا okay፣ ያው okay፣ ላወጣልህ እኮ ስል አስወጣኝ አንተ።
Okay፣ ችግር የለውም። ከዛ ቃሉን ጠየቃ።
8 ሰዓት ላይ ይሄዳል ድጋሚ አሁን መጥቶ።
እንዳታስወጣኝ እሺ። አሁን አሳያለሁ።
ኧረ ማንም አያስወጣህም። እና አሁን normal ማውራታችንም አንድ ቃል እኮ ነው የጠየቅነው እኮ።
ይኸው እየጠየቀህ እኮ ነው። አውራ።
ይህን ያህል rocket science አደረገው።
አ?
ይኸው እያወራህ እኮ ነው።
እስከዛ ድረስ ብቻ አንድ ጥያቄ ልጠይቅ በእናትህ።
ምንም
እኔ በጣም ራሴን ጠይቃለሁ እኔ ብዙን ጊዜ ማለት ነው። አ?
እሺ።
ወላሂ ጠይቄ አልወጣም፣ ወላሂ አልወጣም። አንድ ብቻ ጠይቅ።
ምኑን ነው የጠየቀው?
ይቻላል?
ምኑን ነው የጠየቀው?
አንድ እሺ፣ ጥያቄ አለኝ መጠየቅ እችላለሁ? ላፕቶፑን እስከምከፍት ድረስ ማለት ነው።
እንዴ እስካሁን አልከፈትክም? ቅድም እኮ ነበረ የገባ ጊዜ ላፕቶፕ ልክፈት ብለህ ስትጠራግ የነበረው።
አ? አ?